ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በሚልኪ አማርኛ ፕሮግራማችን በኦሮሚያና በኢትዮጵያ ነባራዊ እንዲሁም ወቅታዊ ሁኔታዎችን እየያዙ ለእናንተ የሚቀርቡ ፕሮግራማችን መሆኑ ይታወቃል። በዚህ ፕሮግራማችን ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮችን እየያዙ ለእናንተ የሚቀርበው ፕሮግራማችን አሁን ይጀምራል። ከፕሮግራማችን ጋር እንድትቆዩ ግብዣችን ነው። አቶ ደነበ ዋሪኦ ከ Europe UK የ international human advocate ባለሙያ ናቸው። እንግዲህ ዛሬ ከሳቸው ጋር በተለይ በኢትዮጵያ ምስረታ በ empire ውስጥ የነበሩ መሰረታዊ ችግሮችን በተመለከተና ያ ችግር ተያይዞ ዛሬ ድረስ ለምን እየተንከባለለ እንደመጣ፣ ለምን እዛ ሀገር ውስጥ መረጋጋት እየታየ እንዳልሆነ በሚል ዙሪያ የምንወያይ ይሆናል። ከፕሮግራማችን ጋር አብራችሁ እየቆያችሁ አቶ ደነበ ዋሪዮ እንኳን ወደ ኦሮሚያ 11 ጥሪዬን ተቀብለው በሰላም መጡ።
እጅግ በጣም አመሰግናለሁ ስለተጋበዝኩ።
አመሰግናለሁ አቶ ደነቦ። ዋናው የመወያያ አርዕስቴ በተለይ መሰረታዊ የዛች አገር ምስረታና ከዛም በኋላ ከኦሮሞ ታሪክ ጋር ብዙ ጊዜ ተነስቶ እየተነሳ የሚወራ ነገሮች አሉ። በተጨባጭ ምን ይመስላል በሚል ከታሪክ እያነጻጸርን ከታሪክ ጋር እየነካካን ምን እንደሚመስል የምንወያይ ይሆናል ብዬ አስባለሁ። እንግዲህ እስቲ እንደ መንደርደሪያ በኢትዮጵያ empire አመሰራረት ውስጥ ብዙ ጊዜ ችግሩ ተንከባሎ እዛ ድረስ መጣ እና የዚህ መሰረታዊ የ empire አመሰራረት ችግር ለምንድን ነው ያልተቀረፈው? ለምንድን ነው በየጊዜ ችግር እያንከባለለ ዛሬ እስካለው ትውልድ ድረስ እዳ የሆነው? ምንድን ነው መሰረታዊ ችግሩ? እስቲ እድሉን ልስጦት።
አመሰግናለሁ ድንቂቱ። እንግዲህ እንደምናየው empire ቷ ከተመሰረተችበት ጊዜ ጀምሮ ሰላም፣ መረጋጋት የሚባል ነገር ታይቶባት አያውቅም። ከ1900 ጀምሮ እስከ ዛሬ ድረስ ምንም አይነት ሰላም ታይቶባት አያውቅም። ሰው በሰላም ወጥቶ ገብቶባት አያውቅም። በተከታታይ ለ2-3 ዓመታትም እንኳን ቢሆን ሰላም፣ መረጋጋት፣ ሰዎች በሰላም ገብቶ መውጣትና የልማት ስራዎች በተሳለጠ መልኩ የተካሄደበት ጊዜ አለ ብሎ መናገር አይቻልም። የአሁኑ ደግሞ እጅግ በጣም እየተባባሰ ነው የመጣው የሰላም እጦቱ። በተለይ ደግሞ በመንግስት ነኝ ባይ አካል የህዝብን ሰላም የማወክ፣ በዘፈቀደ ማሰር፣ ማንገላታት እና የመሳሰሉት ነገሮች እጅግ በጣም ተፋፍኖ የቀጠሉበት፣ ከዚያም ባሻገር empire ቷ ውስጥና ውጭም ያሉት ፍጥጫዎች ከጊዜ ወደ ጊዜ እየተባባሱ እየመጡ ነው፣ ጦርነቶችንም በምንመለከትበት ጊዜ። ስለሆነም የዚህ ሁሉ የሰላም እጦት መነሻው ባለፉት 10 ወይም 20 ወይም 50 ዓመታት ውስጥ የተከሰቱ ክስተቶች አይደሉም። የእነኚህ ችግሮች ሁሉ ዋነኛው ምክንያት ከ empire ቷ ጋር አብሮ የተወለዱ ነገሮች ናቸው። Empire ቷ በኃጢአት ነው የተረገዘችው፣ በኃጢአት ነው የተወለደችው። በ violence፣ በ genocide እና አፍሪካውያንን አሳልፎ በመሸጥ ነው empire ቷ ሲጀመር የተመሰረተችው ማለት ነው። ስለሆነም ዛሬ የምናያቸው ነገሮች ከ empire ቷ ጋር አብሮ የተወለዱ ነገሮች ናቸው። ከ empire ቷ አመሰራረት ጋር እንግዲህ የ empire ቷ አመሰራረት እንዴት አድርጎ ነው ለዛሬ ላለው ችግር ምክንያት ሊሆን የሚችለው የሚለውን አየት ማድረጉ አስፈላጊ ይመስለኛል። የ empire ኢትዮጵያን ሰዎቹ narrative ን በሚያስቀምጡት መልኩ ሳይሆን fact ኦችን hard evidence እና በ public domain ም ያሉትን ነገሮች ከኛ አስተያየት ገለልተኛ ሆነን ማለት ነው፣ ከ emotion ከ personal opinion ወጣ ብለን fact ኦችን በምናይበት ጊዜ የ empire ቷ አመሰራረት በሶስት ዋና ዋና መንገዶች ነው ብለን ማስቀመጥ ይቻላል። የመጀመሪያው በቀጥታ የሚገናኘው የ empire ቷ አመሰራረት ይሄ በአማርኛ፣ በእንግሊዝኛ Scramble for Africa የሚባለው ወይም ከበርሊን ኮንፈረንስ ጋር ይያያዛል። ሁለተኛ ደግሞ በዘር ማጥፋት ድርጊት ነው። ሶስተኛው በ slavery ነው።
እና ሌሎች አይነት ሌሎች የ violence manifestations የተለያዩ ይኖራሉ፣ ግን major ብሎ categorize ማድረግ የሚቻለው ይሄንን ነው።
አመሰግናለሁ። እስቲ እንደው ከዚህ ጋር በተለይ እስቲ የበርሊን ኮንፈረንስን እናንሳና ከዛ ጋር ተያይዞ በተለይ ከዚህ የአባይ ነገር ይነሳል። የአባይ ጉዳይ ምን ይመስላል? More እሱ ነገር public ላይ እንደነበረ ነው የሚታየው። በ1902 ጋር የተሰሩ ሰው I don't think የኢትዮጵያ ሕዝብ ያውቋል ብዬ አላስብም። Because አሁን ያለውን የህዝብ emotion እና በዛን ጊዜ የነበረው ባለፈው ስርዓት ለምሳሌ መንግስት የኢህአዴግ መንግስት ወይም TPRDF ባለበት ጊዜና አሁን ያለበትንም የአባይ ወንዝ ከተመሰረተ በኋላ አሁን እስካለበት ያለበት ሂደትም ደግሞ ስናየው የበርሊን ኮንፈረንሱ matter ያደርጋል። እስቲ የበርሊን ኮንፈረንስ ምን ይመስላል በአባይ ተፋሰስ ላይ? እስቲ እዛ ላይ ያለህን እንግዲህ እስቲ እንትንህን ስጠንና ከዛ ላይ ደግሞ ሌሎች ነገሮች እናነሳለን በዛው ዙሪያ።
መልካም። እንግዲህ ስለ በርሊን ኮንፈረንስ በምናነሳበት ጊዜ አብሮ መታየት ያለበት የአባይ ጉዳይ ብቻ አይደለም። Empire ቷ craft የተደረገችው፣ empire ቷ ዛሬ የያዘችውን shape እንድትይዝ negotiate የተደረገው በዛ ሂደት ነው። ከዛ በፊት ግን እንደው ምናልባት ይሄንን ሰምቶ ለማያውቁ አድማጭ ተመልካቾች በአጭሩ የበርሊን ኮንፈረንስ ምንድን ነበር የሚለውን በተራ ቋንቋ ለማስቀመጥ፣ የበርሊን ኮንፈረንስ በ1882 1884 መካከል የአውሮፓ ቅኝ ገዢዎች እነ ፍራንስ፣ ብሪትን፣ ኢታሊ እና የመሳሰሉት በአውሮፓ በበርሊን ከተማ ተገናኝተው ስብሰባ አድርገው በአንድ table ላይ ተሰብስበው ምክክር ያደረጉበት ኮንፈረንስ ነው። ያ ምክክር የተደረገበት ዋናው ነገር አፍሪካን እንዴት አድርገን እኛ እርስ በራሳችን ሳንፋጅ፣ እርስ በራሳችን ሳንጣላ እንዴት አድርገን ነው አፍሪካን መከፋፈል የምንችለው፣ እንዴት አድርገን ነው አፍሪካን መቀራመት የምንችለው የሚል ምክክር የተደረገበት ኮንፈረንስ ነው። ከዛ በፊት ሁላችንም እንደምናውቀው የአፍሪካ የ resource ብዝበዛ ነበር የሚደረገው። በተለይም ደግሞ የ slavery፣ ሰዎች በጉልበት እየታደኑ እየተወሰዱ የሚሸጡበት በዛ በጉልበት ብዝበዛ ነበር በጣም ታዋቂ የነበረው። ከዛን ጊዜ የበርሊን ኮንፈረንስ turning point የሆነበት ምክንያት okay አፍሪካውያኖችን ከመሬታቸው ላይ እየነቀልን ወስደን በራሳችን በየአገራቶቻችንም ጫና ከምንፈጥር ለምንድን ነው አፍሪካውያንን የአፍሪካ መሬት ላይ ከነ መሬታቸው ከነ resource ኣቸው ይዘን ለምን አንቆጣጠርም? ይህንን ስናደርግ ደግሞ እርስ በራሳችን ሳንጣላ፣ እርስ በራሳችን ሳንጋጭ እንዴት አድርገን ነው አፍሪካን መከፋፈል የምንችለው የሚል ምክክር ያደረጉበት ኮንፈረንስ ነው የበርሊን ኮንፈረንስ የሚባለው፣ ወይም ደግሞ historians Scramble for Africa ነው የሚሉት። እና እዛ ኮንፈረንስ ላይ የተወሰኑት ውሳኔዎች በሂደት ነው ወደ ስራ የተተረጎሙት ማለት ነው። አፍሪካን ከቅኝ ገዢዎች አፍሪካን የመከፋፈል ድርጊት ወይም ደግሞ ተግባር የተጠነሰሰበት፣ ዲዛይን የተደረገበት፣ organized የተደረገበት ማለት ነው። እና ያ ሂደት እንግዲህ የኢትዮጵያ empire አመሰራረት ከዛ ውስጥ ነው የወጣው ማለት ይቻላል። አውሮፓውያኑ አፍሪካን ሄደው ሲቀራመቷት የአፍሪካውያን እገዛ ያስፈልጋቸው ነበረ። የአፍሪካውያን እገዛ በቀጥታ ያገኙት ከአቢሲኒያ emperors ነው። በተጨባጭ ከነሱ ነው ያገኙት ማለት ነው። ያ በምን አይነት መልኩ ነው? አሁን ብዙ ሰዎች እጅግ በጣም illogical የሆነ ክርክር ነው የሚያነሱት። እርስ በራሱ የሚምታታ ክርክር ነው የሚያነሱት። ኢትዮጵያ የአፍሪካ ተምሳሌት ናት። ኢትዮጵያ አፍሪካን ጠብቃ የኖረች ነች። ኢትዮጵያ በዓለም ላይ ከጥቁር ማህበረሰብ ውስጥ ብቸኛዋ colonized ያልተደረገች አገር ናት ብሎ ነው የሚያነሱት። Fact ኡ ግን ኢትዮጵያ ከአውሮፓውያኖች ጋር ሆና አፍሪካን ስትቀራመት ነበረ። አውሮፓውያኖቹ አፍሪካን እንዲቀራመቱ መንገድ ሁኔታዎችን ማመቻቸት ብቻ ሳይሆን ራሷም የዛ ሂደት ተሳታፊ ሆና፣ of course የዛኔ ኢትዮጵያ የሚባል አልነበረም፣ አቢሲኒያ ነው የሚባለው። የተወሰኑ ግዛቶች ነበሩ። ከዛ በኋላ ነው ኢትዮጵያ የሚባለውም በ empire መልክ ተደራጅቶ የወጣው። እና የአባይ ውል ወይም ደግሞ Anglo Ethiopian Treaty 1902 የሚባለው የዛ የ Scramble for Africa implementation tool አንዱ ማሳያ ነው። እንደው ከፈቀድሽልኝ ከዛ በፊት ያሉትን መነጋገሩም አስፈላጊ ነው የሚሆነው። ተመሳሳይ ውሎች አሉ። የኢትዮጵያ emperor ኦች በ Scramble for Africa implement በሚደረግበት ጊዜ የ empire ኢትዮጵያ እንዴት አድርጋ ያንን እንዳገዘች እና ከዛ ውስጥ emerge እንዳደረገች የሚያሳዩ ሌሎች እጅግ በጣም በርካታ የሆኑ treaty ዎች አሉ። ለምሳሌ የውጫሌ treaty ን መውሰድ ይቻላል። አስፈላጊ ከሆነ በኋላ ጊዜ ካለን ማብራራቱን እመለስበታለሁ። ለአሁን ግን treaty ዎቹን ብቻ ልጥቀስልሽ። የውጫሌ treaty አለ። ለምሳሌ ጣሊያን እና ምኒልክ፣ የሸዋው ምኒልክ የተፈራረሙት ስምምነት ነው። ይሄ ስምምነት ለጣሊያን ወይም ደግሞ ለጣሊያን ብቻም ሳይሆን ለአውሮፓውያኖች በሙሉም፣ ለቅኝ ገዢዎች በሙሉ የመጀመሪያ የሆነ foothold በምስራቅ አፍሪካ የሰጣቸው ስምምነት ነው። የስምምነቱ ጭብጥ ምንድን ነው? ጣሊያን ሰሜን ምስራቅ አፍሪካን እንድትይዝ፣ ሰሜን ምስራቅ አፍሪካን in a sense የዛሬ በመሰረቱ የትግራይ አካል ነው፣ ግን አሁን ዛሬ ኤርትራ ተብሎ የሚጠራው እነ ሰቲት፣ እነ part of የሱዳን አካል የሆነውን የተወሰነውን መሬት፣ የአፋርን መሬት፣ ዛሬ ኤርትሪያ ብለን የምንጠራውን ጨምሮ ማለት ነው። ከሰላንም ጨምሮ በነገራችን ላይ ለጣሊያን እንድትወስድና ጣሊያን ደግሞ in return ለ Emperor ምኒልክ የተለያዩ መሳሪያዎችን፣ figure ኦች አሉ። ስምምነቶቹ በ public domain ያሉ ነገሮች ስለሆኑ ማንበብ ይቻላል። ወደ 130,000 muskets እና የተወሰኑ cannons ወይም ደግሞ መድፍ የምንላቸውን የተሰጡበት ነው። ይሄ practically ምንድን ነው? Emperor ምኒልክ አፍሪካን ቆርጦ የሸጠበት ስምምነት ማለት ነው። ሌላው የ Hewett Treaty የሚባል አለ። 1884 አካባቢ ይመስለኛል ባልሳሳት የተፈራረሙት። የ Hewett Treaty ን የተፈራረሙት የኢትዮጵያ emperor እና እንግሊዝ ናቸው። Concept ጭብጡ ምንድን ነው? የእንግሊዞች ሱዳንን በቅኝ ግዛት ለመያዝ ውጊያ እያደረጉ ነበረ። ስለሆነም የሱዳን የነፃነት ተፋላሚዎች እንግሊዞችን እጅግ በጣም ድባቅ ነው የሚመቷቸው እና የእንግሊዝ ጦር ወደ መዋጥ ነው የደረሰው። ያ ያስፈራቸው የእንግሊዝ መንግስት ሄዊት የሚባል የመልእክተኛ ይልኩና በወቅቱ ከነበረው የ Empire አቢሲኒያ Emperor ዮሐንስ ከሚባለው ጋር negotiation ይፈጥራሉ። Negotiation ኑ ምንድን ነው? ዮሐንስ ሱዳኖችን ወግቶ፣ አፍሪካውያንን ወግቶ ምንድን ነው የተከበበው የእንግሊዝ ጦር እንዲለቀቅ ወይም ደግሞ እንዲያመልጥ ሁኔታዎችን እንዲያመቻች እና እንግሊዝ ደግሞ ሌሎች እነኚህ ተራ ተራ የሆኑ ነገሮች አሉ። ለምሳሌ የእንግሊዝ አፄ ዮሐንስ ያንን ካደረገ እንግሊዝ ደግሞ Egypt ለኢትዮጵያ Orthodox Church የአቡና ወይም ደግሞ የ bishops ወይም የ church ዋና head የሆኑትን አቋርጣ ነበር መስጠት እና ያንን እንድትቀጥል እና የመሳሰሉት ነገሮች ናቸው። ዋናው ጭብጥ ግን በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን head ከግብፅ አሌክሳንድሪያ ነበረ የሚላከው እና እስከ ቅርብ ጊዜ ድረስ፣ በነገራችን ላይ የኢትዮጵያ ኦርቶዶክስ Church እስከ ቅርብ ጊዜ ድረስ፣ እስከ ደርግ መንግስት ጊዜ ድረስ በቀጥታ የግብፅ ቁጥጥር ስር ነው የነበረችው። ይሄ መቼ ነው የተጀመረው ቢባል በ Hewett Treaty ጋር ነው የተጀመረው ማለት ነው። ዋናው point ምንድን ነው? ከ Scramble for Africa ጋር የሚያገናኘው፣ ከ Berlin Conference ጋር የሚያገናኘው ይሄ ነጥብ ምንድን ነው? እንግሊዝ ተስማምታለች ከሌሎች ጋር። ስለሆነም የእሷ ሰራዊት እየተመታ ነው፣ የሆነ እገዛ ያስፈልጋታል። ስለሆነ አፄ ዮሐንስ ወታደሮችን ልኮ ነው ሱዳኖችን መትቶ የእንግሊዝን ጦር ያስመለጠው። ከዛ በኋላ ነው በማሳዋ አድርጎ ሄደው እንደገና ተጠናክሮ መጥቶ ነው ሱዳንን የያዘው። እና አንዳንድ ተንታኞች እንደሚናገሩት እንግዲህ የ Hewett Treaty በአፍሪካ ላይ turning point የነበረ ነው። ምናልባትም የኢትዮጵያ emperor ኦች ያንን treaty ባይፈርሙና ባያስፈጽሙ ኖሮ መላው አፍሪካም colonize ባልተደረገች ነበረ ብሎ ነው የሚያስቀምጠው። እንደዛ አይነት መሰል treaty ዎች በጣም ብዙ ናቸው። እና ሌላኛው አንቺ ያነሳሽው የ1902 ስምምነት ነው። የ1902 ስምምነት ምናልባት ጊዜ ስለሌለን ሁሉንም እያንዳንዱን article by article ልንሄድበት እንቸገር ይሆናል። ነገር ግን ከዛ ከስምምነቶቹ ውስጥ article 3ን ወይም ደግሞ አንቀጽ 3ን ወስደን በምናነብበት ጊዜ የስምምነቱ የጀርባ አጥንት አንቀጽ እሱ ይመስለኛል። ምንድነው የሚለው? የኢትዮጵያ ወይ የአቢሲኒያ emperor ወይም ኢትዮጵያ በአባይ ወንዝ ላይ፣ በናይል ወንዝ ላይ አንደኛ ምንም አይነት construction ማድረግ የለባትም። የእንግሊዝን interest የሚነካ ምንም አይነት construction ላታደርግ እና ሌሎችም ምንም አይነት ግንባታ እንዳያደርጉ ላለመፍቀድ ተስማማለች የሚል ውል ነው በአጭሩ። ያ ማለት ምን ማለት ነው? ይሄ Emperor ምኒልክ ግጥም አድርጎ ነው የፈረሙት። ያን ፈርመው በስራም ተግብረውታል። ልክ የውጫሌውን እንዳደረጉ እና ሌሎችንም እንዳደረጉ በስራ ተርጉመውታል። ያ አንደኛ ኢትዮጵያ ምንም አይነት construction ማድረግ የለባትም፣ ሌሎችም ከኢትዮጵያ ውጭ ያሉትም እንደማለት ነው። And ብሎ እንትን ስለሚል፣ አያያዥ ቃሉ and ስለሆነ ሌሎችም፣ ያ ማለት እነ ሱዳን፣ እነ ዩጋንዳ እና የመሳሰሉት construction እናድርግ ቢሉ፣ ግድብም ይሁን መስኖም ይሁን የተለያዩ ነገሮችን የሚያደርጉ ከሆነ Emperor ምኒልክ ሄዶ እነሱን መውጋት አለበት ወይም ደግሞ ያንን መፍቀድ የለበትም የሚለው ነገር ነው። ስለሆነም ይሄ ከዛ የተጀመረ ነገር ነው እና እነኚህ ነገሮች ከዛሬ አሁን ዛሬ ኢትዮጵያና ግብፅ ይፋጠጣሉ። አንዳንድ ጊዜ እንደውም ስለ empire ቷ fact ኦችን የሚናገር ሰው የግብፅ መልእክተኛ ተደርጎ ነው የሚወሰደው እና fact ኡ ግን ይሄ ነው። ከዛ ነው የግብፅ claim ማድረግ ለነሱ እንደ springboard የፈቀደላቸው ወይም ደግሞ እነሱ claim የሚያደርጉት ነገር የተጀመረው ከዛ ነው ብሎ ማስቀመጥ ይቻላል። ሌሎችም እጅግ በጣም መሰል ስምምነቶች ብዙ ናቸው። ለምሳሌ በ1887 ከእንግሊዝ ጋር የተፈራረሙት እንትኖች አሉ። በኦጋዴንን በተመለከተ፣ ሶማሊያን በተመለከተ፣ በተጨማሪም 1901 እስከ 1909 መካከል ብዙ፣ እጅግ በጣም ብዙ ስምምነቶች ናቸው የተደረሱት። በተለይም የኢትዮጵያን empire ኢትዮጵያን negotiate ከማድረግ አንጻር፣ እንደ empire እንድትቋቋም negotiate ከማድረግ አንጻር ብዙ ስምምነቶች ናቸው የተደረሱት። ጊዜያዊም ቢሆን boundary ዎችን ከማስቀመጥ አንጻር ማለት ነው። ያንን በምንመለከትበት ጊዜ እንግዲህ የ empire ቷ negotiate የተደረገችው ከአፍሪካውያን ጋር ሳይሆን ወይም ደግሞ በወረራ ከተያዙት፣ ምናልባት በኋላ እመለስበታለሁ፣ በወረራ ከተያዙት አገራት እንደነ ኦሮሞ፣ እንደነ ወላይታ፣ እንደነ ከፋ ከመሳሰሉት ጋር ሳይሆን ምንድነው negotiation ኑ የተካሄደው ከአውሮፓውያኑ ጋር ነበረ። ይሄ በቀጥታ የ Scramble for Africa ከሚባለው ሂደት ጋር coincidence አይደለም። በነገራችን ላይ intentionally ታቅዶ ከዛ ጋር የተሰራበት ነው እና ለዛም ነው አንዳንድ ጸሐፊዎች ኢትዮጵያ ወይም ደግሞ አቢሲኒያ is the only black empire that participated in the Scramble for Africa ብሎ የሚያስቀምጡት። እና የግብፅ፣ I mean የ1902ቱ እንግዲህ የአፍሪካን ከማቀራመት ሂደት ወይም ደግሞ አፍሪካን በመቀራመት ሂደት ውስጥ ኢትዮጵያ ከፈጸመቻቸው አስነዋሪ ተግባራት ውስጥ አንዱ ነው ብሎ ማስቀመጥ ይቻላል። ይሄ እንግዲህ externally ከ empire ቷ ውጭ ካሉት ጋር የሚያያዝ ነው። ለምሳሌ አሁን ሱዳን የኢትዮጵያን መሬት ወደ 500 ኪሎ ሜትር ውስጥ ገብታ ይዛለች ነው የሚባለው። እንደው በአሁኑ ሰዓት ለኢትዮጵያ መንግስት እና ለመንግስት ደጋፊዎች የመጀመሪያ ጠላት ተደርጎ የሚወሰዱት እንደነ ኦሮሞ እና እንደነ ተጋሩ ያሉ ለነፃነታቸው የሚፋለሙ አገራት ቢሆኑም የሱዳን ድምፅም አይሰማም for that matter።
Yeah፣ እዚች ላይ ሊያዝህና እስቲ ቆይ ወደዛ እንመጣለን። እሱን ሁለተኛ እንትኔ ላይ እናነሳዋለን። ግን እስቲ አሁን በተለይ የበርሊን ኮንፈረንሱ ማአት ውሎች እንዳሉ ነው በታሪክም የሚነገረው። ይሄ ደግሞ officially website ም ላይ ያለ ነገር ስለሆነ ሙሉ evidence ኡን ከዛ ላይ ማግኘት ይቻላል። በተለይ ይሄ article 3 ላይ የተቀመጠው ነገር ከዚህ ከሚኒሊክ 2 ጋር ተያይዞ የአባይን ውሃ ብዙ ጊዜ ችግር የሚነሳና የኢትዮጵያ ሕዝብ እንደ የራስ ንብረት ነው in fact፣ ግን እንዴት ሆኖ ነበር የተሸጠው የሚለውን ነገር ብዙ የኢትዮጵያ ሕዝብ አያውቀው። ግን እስቲ እንደው ከዛ ጋር አንስቼ ማንሳት የምፈልገው ነገር እዚህ ጋር በ1902 ምኒልክ እንደፈረመ ነው ታሪክ የሚነገር። ብዙ ድካሞች፣ ብዙ ኢትዮጵያን ሕዝብ መሰረት ያላደረገ፣ ሁሉንም equivalently ያላየ ውሎች ተፈጽሟል በእነዚህ አመታት። ግን ከዛ በኋላ ከምኒልክ ውድቀት በኋላ ብዙ መንግስታት መጥተዋል። የሚኒልክ ስርዓት ከዛ በኋላ ማን የኃይለ ስላሴ ከዛ በኋላ ነበር፣ ደርግም ከዛ በኋላ ነበር እና ከዛ በኋላ የመለስ አስተዳደር ነው ስልጣኑን ይዞ ለ27 ዓመት ሲመራ የነበረው። ግን በዚህ ሰዓት ላይ ምናልባት የዚህ የአባይን ግድብ አስመልክቶ ዛሬ እየተነሳ ያለው ነገር ትላንት አልተነሳም። በመለስ ጊዜ diplomatic relationship ኡ ጤናማ ይመስላል ዛሬ ላይ ቆመን ስናየው። ምክንያቱም ትላንት ያ ሁሉ resource ወጥቶበት ዛሬ ላይ ያ ግድብ ዛሬ ያለበት ደረጃ ለመድረስ ትላንትናችን ዋስትና ነው ብዬ ነው የማስበው። እና ትላንት ጠቅላይ ሚኒስተር በህይወት የሌሉት መለስ ዜናዊ ያንን ግድብ ሲያሰራ ምናልባት ብዙ የፖለቲካ ተመራማሪዎች በ EPRDF ታሪክ ውስጥ ለኢትዮጵያ ትልቅ ነገር ተሰራ ተብሎ የሚገመተው የዚህ የአባይ ተፋሰስ ጉዳይ ነው። የ political ችግሩ እንዳለ፣ የብሔር ብሔረሰቦች ማንነት መጣስ እንዳለ ሆኖ ግን as a nation ደረጃ ደግሞ ይሄ ነገር እንደ ትልቅ ነገር ይነሳል። በዚህ ሰዓት እንግዲህ ግንባታው more or less ረጅም ጊዜ ወስዷል። በዛ ሰዓት ግንባታው ሲካሄድ የፖለቲካ ሽኩቻ ነበረ፣ ግን የዲፕሎማሲ relationship ኡ ምን ይመስል ነበረ በዛን ሰዓት building ግንባታው ሲጀመር? ዛሬ ደግሞ ለምንድን ነው aggravate ያደረገውና አቅጣጫውን ቀይሮ በሌላ መልኩ የመጣው? እዚህ ጋር የፖለቲካ ጫወታ ነው ያለው ወይንስ historical አመጣጡ ጤናማ አልነበረም? ይሄን ነገር እስቲ ብዙ ሰዓት ሳትወስድብን ይሄን እድሉ ልስጥህና በተለይ main ነገር ማንሳት እንፈልገው ይሄ መሬት ይሄ ውሃ ኢትዮጵያም እንዳትገነባ የሚገነቡትንም ላይ አቋሟ ራሷ እንደማትገነባው ሌሎቹ መገንባት እንደሌለባቸው፣ ሌላ የዚህ ተፋሰስ ጠቃሚ የሆነ ሁሉ ጠቃሚ መሆን ብቻ ሳይሆን መገንባት እንደማይችል የሚል ውል አለ። እሱ እያለ ከዛ በኋላ ሁለት መንግስት አልፏል፣ ሶስት መንግስት አልፏል። መለስ ዜናዊ ግን በድፍረት ነበረ ይሄን ነገር የገነባው። ለምን እዛን ጊዜ ግንባታው ሲጀመር ጎረቤት ሀገሮች ይሄን ጥያቄ አላቀረቡም? ሁለት ሶስተኛ፣ አሁን ደግሞ ለምን አቅጣጫውን ቀይሮ በሌላ መልኩ ይሄ ጥያቄ ተነሳ? ለምንድን ነው የዓለም መንግስታት pressure እየፈጠሩ ያሉት? አሁን ቅድም ያነሳኸው ነገር አለ። ለምሳሌ ሱዳን ወደ 50 ኪሎ ሜትር ጨምራ መግባት የሚባል አሁን ይሄ 500 ካሬ ሜትር ገብታለች። እና እነዚህ ታሪካዊ አመጣጣቸው ከመሰረቱ ነው ችግር ያለው ወይንስ ትላንት የነበረው ዲፕሎማሲ ጤነኛ ነበረ? ዛሬ ያለው ዲፕሎማሲ የተበላሸ ነው? ለምንድን ነው ይሄ ነገር ዋጋ እያስከፈለ ያለው? እስቲ እድሉን ልስጥ።
መልካም። አሁን እንግዲህ treaty ሲባል፣ የዓለም አቀፍ ስምምነት ሲባል ኢኒሺዬሽኑም የራሱ የሆነ ስታንዳርድ አለው። Nullify የሚደረግበትም የራሱ የሆነ ስታንዳርድ ነው የሚኖረው። አንድ መንግስት treaty ፈረመ ማለት ያ treaty የዛ የሁለቱም አገራት ህግ አካል ሆኖ ነው የሚቀጥለው በሌላ ስምምነት ካልፈረሰ በስተቀር። እና የዛኔ ምኒልክ የፈረሙት የ1902ቱ ስምምነት ከእንግሊዝ ጋር ነበር የተፈራረሙት። ነገር ግን ግብፅ ደግሞ የእንግሊዝ ቅኝ ተገዢ ስለነበረች ያንን inherit አድርጌዋለሁ ብላ ነው claim የምታደርገው። ዋናው point ምንድን ነው? በኢትዮጵያ በኩል ያንን ስምምነት የሚያፈርስ ሌላ ስምምነት ስለመፈረሙ እኔ የማውቀው ነገር የለኝም። እስከማውቀው ድረስ የለም። Nullify አልተደረገም ያ ስምምነት። እና ወደ ዋናው ጥያቄዎች በምንመለስበት ጊዜ አሁን ይኸውልሽ unjust የሆነ treaty ነው። Treaty ው ሲጀምር የአፍሪካን resource አሳልፎ ለእንግሊዝ interest የተሰጠበት ስምምነት ነው። ግብፅ ያንን ነው ተቀብላ እንትን የምታደርግ ያለችው። ያ unjust ነው ሲባል ለሁሉም የተፋሰስ አገራት unjust፣ ሁሉም የተፋሰስ አገራት የሚቀበሉት treaty አይደለም። ነገር ግን ሁሉም የተፋሰስ አገራት ይሄንን treaty አንቀበልም ብሎ በሌላ treaty ያፈረሱት ነገር አይደለም። አንድ እሱ። ሁለተኛ ደግሞ የአፍሪካን resource ብቻም ሳይሆን ያ treaty አሳልፎ የሰጠውም የኦሮሚያንም ሀብት ነው። ኦሮሚያ ያልፈረመችውን የኦሮሚያን ሀብት ነው አሳልፎ ለባዳ የሰጠው። ምክንያቱም ሰነዶች እንደሚያሳዩት የአባይ ውሃ፣ የናይል ውሃ ከኢትዮጵያ ከ75% የሚሆነው ውሃ የሚመነጨው ከኦሮሚያ ውስጥ ነው ማለት ነው። Therefore ኦሮሚያ፣ ወደ ሌላ topic እንዳልገባ ነው እንጂ፣ ኦሮሚያ አሁን ያንን treaty independence ሷን hopefully ታደርጋለች። Independent ሀገር independence ሷን ትመልሳለች። ያኔ ኦሮሚያ ላይ bind አያደርግም ይሄ treaty። ወደ አቶ መለስ ዜናዊ በምንመለስበት ጊዜ በእርግጥ እሱ ብዙ አጨቃጫቂ ነገሮች ሊኖሩት ይችላሉ። In terms of ልማት ለ empire ቷ ምን ጥቅም ያመጣል የሚባለው of course ምንም infrastructure ነው፣ ምንም አጠያያቂ አይደለም። ነገር ግን ልማት ብለሽ የምትይው ይሄ ምንድነው? ሰላም፣ የሰብአዊ መብት፣ የሰብአዊ human rights፣ peace and development የሚነጣጠሉ ነገሮች አይደሉም። እና ከዛም እንትን ማለት ከዛም perspective ብዙ የሚያጉረመርሙ ድምፆች ይኖራሉ። ዞሮ ዞሮ ግን አቶ መለስ ዜናዊ ያንን አስጀምሮታል። ሲያስጀምሩትም በጣም ስዝቱ የነበረው ምንድን ነው? በቃ ግብፅ እጃችንን ጠምዝዛ ይህንን ግድብ ልታስቆም አትችልም። ግብፅ ብቻም አልነበረችም። የመጀመሪያ ጊዜ ሲጀመር፣ ግድቡ ሲጀመር ታስታውሺ እንደሆነ እነ World Bank ብድር አንሰጥም ብሎ ነበረ። ሌሎች ሌሎችም አካላት ይሄ ነገር የለም፣ መሆን የለበትም የሚል እንትን አንስተዋል። ያ ቅራኔ የሚነሳ ከ international community ያው ግብጾች ከሚያሰሙት noise የተነሳ ነው እነኚህ ነገሮች እንትን የሚሉት። ነገር ግን ዞሮ ዞሮ መለስ ጊዜ ለምንድን ነው አሁን ያለው አይነት ፍትጊያ ያልተነሳው የሚለው እውነቱን ለመናገር credit የሚሰጠው ለነበረው administration ነው። የ Nile Basin Initiative የሚባሉ እንትኖችን ወስዶ ነበረ። ሌሎች ደግሞ በአፍሪካ ደረጃ የተለያዩ የስምምነት ማዕቀፎች አደራጅቶ ነበረ። ብዙ ሀገራት የፈረሙት የአፍሪካን resource ጉዳይ በአፍሪካውያኖች ነው መታየት ያለበት የሚል አይነት initiatives በጣም ተወስዶ ነበረ። ብዙ የ basin ኑ አገራት ናቸው መሰለኝ የፈረሙት እሱን ስምምነት። እኔ እስከማስታውሰው ድረስ አንድ ወይም ሁለት ሀገራት ናቸው ባልሳሳት ያልፈረሙት። እና በዚህ በኩል በዲፕሎማሲ በኩል የተሰራው ስራ ትልቅ ስራ ነበረ። አሁን ግን ያ ብዙ እያጨቃጨቀ የመጣው እንደውም ተመልሶ በዓለም አቀፍ ደረጃ ራሱ issue ሆኖ ተነስቶ ነበረ። በቅርብ ጊዜ በ UN Security Council ውስጥ ተነስቶ ነበረ። ለምንድን ነው ያ የሆነው? እንግዲህ ሲጀመር ይሄ ጉዳይ የአፍሪካውያኖች ጉዳይ ነው። አፍሪካውያን የሚመለከት ነገር ስለሆነ አፍሪካውያኖች ናቸው መደራደር ያለባቸው የሚል ውሳኔ ይመስለኛል የ UN Security Council የወሰነው። After all አብይ አህመድ ነው እንጂ ወስዶ ለነሱ የሰጠው። ሲጀመር ይሄ ነገር የ UN Security Council issue ም አልነበረም። ያኔ አብይ አህመድ ራሻ ሶቺ ሄዶ October 2019 ነው መሰለኝ፣ እንደውም በብዙዎች ዘንድ በደንብ የሚታወስ፣ በተለይ በኦሮሞ አካባቢ በጣም የሚታወስ ጊዜ ነው። አብይ አህመድ ጀዋርን ግደሉ ብሎ ትእዛዝ ሰጥቶ እሱ ራሻ ሆኖ እያለ የተፈጠረው ክስተት የምናስታውሰው ነው። እና የዛኔ አሳልፎ ለምዕራባውያኑ ስለሰጠ ከዛ ጊዜ ጀምሮ ነው እንግዲህ ፍትጊያው እንትን ያለው። ምን እንደተነጋገሩ እንግዲህ አፌን ሞልቼ መናገር የሚችለው ነገር የለኝም። የተስማሙት ነገር ምንድን ነው? ለምንድን ነው የግድቡ ነገር ለአሜሪካ የተሰጠው የአሜሪካ involvement ከዛ ጊዜ ጀምሮ ነው እጅግ በጣም እየጨመረ የመጣው። እንደውም አብይ አህመድ ተመልሶ የእናት መቀነት ብሎ የሚጠራቸው institutions ሁሉ በጣም popular እየሆኑ የመጡት ከዛ ጊዜ ጀምሮ ይመስለኛል፣ ያው ማዕቀቡ እስከተጣለበት ጊዜ ድረስ። እና ዞሮ ዞሮ የ diplomatic relationship ወይም ደግሞ የ diplomatic capacity ይመስለኛል ነገሮችን silence ያደረገው። አሁን አይተሽ ከሆነ ሱዳን እስከ ቅርብ ጊዜ ድረስ፣ ሱዳን ብቻ አይደለችም በነገራችን ላይ፣ አብይ ራሻ ሄዶ በፈጸመው ድርጊት የተከፉት አብዛኛዎቹ የአፍሪካ ሀገራት ናቸው። ምክንያቱም ይሄ ጉዳይ በአፍሪካውያኖች ዘንድ ተይዞ እያለ እንዴት አድርጎ፣ I think በጣም shocked የሆኑ ይመስለኛል። ለምንድን ነው የ USA ን involve ያደረጉት በዚህ ጉዳይ ዙሪያ፣ ለአፍሪካ ያለው ንቀት ነው በሚል ብዙ እንትን ያስነሳ ይመስለኛል። ከዛ አንጻር ነው የማየው።
Yeah፣ አመሰግናለሁ። እንግዲህ ይሄ ነው ትልቁ እየተደበቀ የነበረው፣ ብዙ እየተደበቀም ሳይሆን ሁልጊዜ እኛ ሀገር ውስጥ negative side ኡን ማየት ነው እንጂ positive side ኡን ማየት ላይ ብዙም trend ኡ የለንም። ግን እስቲ እንደው ከዚህ ጋር አያይዤ ማንሳት የምፈልገው በተለይ የ empire ዋ አመሰራረት፣ በዛች ሀገር ውስጥ ብዙ ብሔር ብሔረሰቦች እንዳሉ ነው የሚታወቀው። ግን በአመሰራረት ውስጥ እያንዳንዱ ስርወ መንግስት empire ጥሎ የሚያልፈው ነገር አለ። በተለይ ለብሔር ብሔረሰቦች ጥሎ የሚያልፈው አሻራ አለ። በየትኛውም aspect ይሁን እየጣለ የሚሄደው ነገር አለ። ግን ከዚህ በኢትዮጵያ empire ታሪክ ውስጥ በይበልጥ ደግሞ የኦሮሞ ማህበረሰብ ባይተዋር የሆነበት፣ የስርዓቱ ሰለባ የሆነበትን ሁኔታ ነው የምናየው በአብዛኛው። እስቲ እንደው ወደዛ እንሂድና በተለይ ከምኒልክ empire በኋላ ህጉ እስከ 1931 እስኪደነገግበት ጊዜ የኦሮሞ ሁኔታ ምን ይመስል ነበረ? ህጉስ ከተደነገገ በኋላ የኑሮ ዘይቤውስ ምን ይመስል ነበረ? ህዝቡ እኩል ይስተናገድ ነበር? ሁሌ መነጠል ባይቻልም ኦሮሚያ ውስጥ ያሉ ችግሮች ሲነሱ ኢትዮጵያ ውስጥ አለመረጋጋት ነው የሚታየው። እና ምናልባት ከዚህ ጋር አንድ ላይ ማንሳት የምፈልገው ነገር ቢኖር ህገ መንግስቱ ከመደንገጉ በፊት፣ ከተደነገገስ በኋላ የኢትዮጵያ ወይም ደግሞ የኦሮሞ ማህበረሰብ አኗኗር፣ ጥያቄ፣ እንግልት፣ በራሱ ማንነት ላይ ያለመኖሩ ምን ይመስል ነበር? የተሻሻለ ነገር አለው ወይ ህጉ ከተቀየረ በኋላ? አሁን እስካለንበት ደረጃ ሳይሆን በዛች በነበረችን empire ምን ይመስል ነበር? እስቲ አሁን ወደ ዋናው ነጥቤ እየገባሁን፣ ቅድሞቹ introduction ናቸው። አሁን ወደ ዋናው አርዕስቴ እየገባሁን እስቲ እድሉ ልስጥ።
አመሰግናለሁ። ይሄ በጣም ጥሩ ጥያቄ ይመስለኛል። ወደ ጥያቄው ከመግባቱ በፊት ኦሮሚያ በ empire ኢትዮጵያ invaded ከመሆኗ በፊት ወይም ደግሞ ከ Scramble for Africa በፊት ምን ትመስል ነበረ የሚለውንም ማየቱ አስፈላጊ ይመስለኛል። ኦሮሚያ በ empire ወይም ደግሞ በ Scramble for Africa ሂደት እና በኢትዮጵያ empire ከመወረሯ በፊት የራሷ የሆነ ስነ መንግስት፣ የራሷ የሆነ ባህል፣ የራሷ የሆነ ህግጋት የነበራት፣ የተደራጀ መንግስት የነበራት independent አገር ነበረች። እንግዲህ መዛግብቶች እንደሚያሳዩን ማለት ነው። ምናልባት አንዳንድ ነገሮች ሊገርሙን ይችላሉ። 2016
በተለይ አመቱን መጥቀስ ካለብን በተለይ ታሪክ 1500 አካባቢ እንደዛ አይነት ነገር እሷንም highlight።
Yeah፣ ታስታውሽ እንደሆነ ወደዛ መለስበታለሁ። በ2016 ይመስለኛል የ United Nation ዩኔስኮ የገዳ system ን እንደ World Intangible Heritage ብሎ መዘገበው in terms of contribution to democracy። የኦሮሚያ እንግዲህ በዛ ስርዓት የምትተዳደር የነበረ ትልቅ ለ world civilization ይሄ ብቻ ሳይሆን በተለያዩ aspect ኦች ብዙ contribution ያደረገች አገር ነች ከ invade ከመደረጓ በፊት። በተለይ እዚያ ጋር ከ invasion ጋር በተያያዘ ፕሮፌሰር ባህሩ ዘውዴን የምጠቅስበት ያው ኦሮሞም ስላይደሉ ኢትዮጵያዊ ምሁር ናቸው፣ አበሻ ናቸው፣ ኦሮሞ አይደሉም።
በምጽፏቸው መጽሐፎች ውስጥ አንዱ ላይ Modern History of Ethiopia የምለው ላይ ስለ expansion of Menelik's kingdom ሲያስቀምጥ እንደ turning point አድርጎ የሚያነሱት የ1882ቱ የእምባቦን ጦርነት ነው። የእምባቦ ጦርነት ሁለቱ ወደ ከኦሮሞ ጋር የመጀመሪያው encounter የተደረገው የአቢሲኒያ እና የኦሮሞ የመጀመሪያው armed confrontation ተብሎ የሚቀመጠው እሱ ነው። እና ለምኒልክ የኢምባቦ ጦርነት served him as passport ብሎ ነው የሚያስቀምጠው። እና ከዛ ከ1882 ጀምሮ ማለት ነው። ከዛ በፊት independent state፣ independent አገር ነበረች ማለት ይቻላል። የራሷ የፌዴራል structure ኦች ይኖሯታል። እነሱ እንግዲህ ወደዛ ውስጥ ከገባን ብዙ ረዥም ጊዜ ስለሚፈጅብን በዛው አጠር ላድርገውና ከ1882 በፊት ኦሮሚያ independent ሀገር ነበረችው። 1882 ወይም ደግሞ የኢምባቦ ጦርነት አብሼ ገርባ trick የተደረገበትና ከዛ በኋላ ነው የምኒልክ እንደ ፓስፖርት serve ያደረገውና የመሳሪያ የበላይነት እየታየ የመጣው እዛ ላይ ነው። እና ከዛ በኋላ የተደረጉት ነገሮች እንግዲህ የውጫሌው ስምምነትም ከዛ በኋላ ነው የመጣው። ከአውሮፓውያን ጋር የነበረው የመሳሪያ ፍልሰት ከዛ በኋላ ነው የጀመረው። እና የኢትዮጵያ empire expand ማድረግ የጀመረችው፣ ወደ empire ነት ማደግ የጀመረችው ከዛ በኋላ ነው። እና እዚህ ጋር ቅድም አንስቼልሻለሁ፣ የአመሰራረቷ ከ externally አፍሪካውያኖች ላይ፣ ሌሎች empire ኢትዮጵያ ውስጥ የሌሉ ሌሎች አገራት ላይ ያመጣው ጫና፣ ያመጣው የተሰራው ወንጀል ምን ምን እንደሆኑ ጠቅሼልሻለሁ። ያ እንግዲህ ውጫሌ ስምምነትን የፈረመበት ዋናው ምክንያት የጠመንጃ desperation ነው። ምክንያቱም በ1989 አካባቢ ይመስለኛል የውጫሌ ስምምነት የተፈረመው። የዛኔ ከተለያዩ ሀገራት የወሰዳቸው ጠመንጃዎች ነበሩ። ወረራዎች ተካሂደዋል። ከእምባቦ በኋላ ወረራዎች ተካሂደዋል። በእርግጥ የተወሰኑ የኦሮሞ kingdoms እንደነ Five Gibe States እና የመሳሰሉት submit አድርጓል፣ ለምኒልክ surrender አድርጓል። እነሱ surrender በማድረጋቸው የሚኒሊክ ጡንቻ ፈርጠም ነው ያለው። ምክንያቱም surrender ያደረጉት challenge ያላደረጉትም ብቻ ሳይሆን ግብር እየከፈሉት ነበር። እና ከዛ ከነጅማ እና ከ south western አካባቢ የሚያገኘውን resource ተጠቅሞ ነው እነኝን ጠመንጃዎችን ገዝቶ የዘመተው። እና ሲዘምት ሌሎችን አካባቢዎች በጣም brutal በሆነ መልኩ ነው እንትን ያደረገው። በተለይ በተለይ ምኒልክ ራሱ personally ሄዶ የተሳተፈባቸው ጦርነቶች አሉ። ለምሳሌ የአርሲ ጦርነት፣ አዙሌ እነ አኖሌ ላይ የተደረጉት ጦርነቶች ምኒልክ ራሱ in person ሄዶ የተሳተፈባቸው ጦርነቶች ናቸው። ወላይታ ላይ የተደረጉት ሁለቱ ናቸው። እንግዲህ ምኒልክ in person ጦርነት ላይ ተሳትፏል ከተባለ ሁለቱ ላይ ብቻ ነው እንጂ በኋላ ላይ ከጣሊያን ጋርም የተደረገው ጦርነት ላይ አልተሳተፈም። አርሲ ላይ አሁንም ባህሩ ዘውዴ፣ ተሻለ ጥበቡ ይጠቅሱታል መጽሐፎቻቸው ላይ። እንደውም በሆነ ወቅት ለመያዝ ሁሉ ደርሶ ነበር። He barely managed to escape። እና እጅግ በጣም brutal ነበረ። Brutal ነበረ ብቻ ሳይሆን ከ genocide ተግባርም ጎን ለጎን የ genocidal ተግባሮችም አብሮ ሲካሄዱ ነበር። ለምሳሌ እነ ኮፊ ዳርኪንስ የሚባል አንድ ጸሐፊ አለ። እንደሚያስቀምጠው አንድ ወቅት አኖሌ የሚባል ቦታ ላይ ሰዎች የኦሮሞ ኃይል overpower ስላደረገው ምኒልክን ሰዎችን ወንዶቹን ማግኘት ሳይችል ሲቀር ሴቶችን እና ህፃናቶች የተጨፈጨፉበት አጋጣሚ ሁሉ አለ። ወደ 13,000 ሰዎች የሚሆኑት በአንድ ሌሊት አኖሌ ላይ፣ አኖሌ massacre ተብሎ የሚጠራው ማለት ነው። መሰል ድርጊቶች ተፈጽሟል። አኖሌ ላይ ብቻም ሳይሆን ጨለንቆ ላይ፣ ወላይታ ላይ ብንወስድ ማርሻል ዲሳልቪክ የሚባል አንድ ጸሐፊ የካቶሊክ pope ነው እና በወቅቱ ሄደው በ1900 ላይ ያሳተመው መጽሐፍ አለ፣ Oromo Great Nation of Africa ብሎ የጻፈው መጽሐፍ። እና he gives figure፣ እዛ ላይ ሄዶ first hand information ሰብስቦ ነው የጻፈው መጽሐፉን። እና figures ይሰጣል ስንት ሰዎች እንደሞቱ። ለምሳሌ ይልና የወላይታ population በድርጊቱ ማለት ነው ከ100,000 ወደ 20,000 ነው የወረደው። እንደገና ደግሞ የካፋ እንደዛ more than 80% ነው ያለቀው። እና ያ ብቻም ሳይሆን ከነጭራሹም ከምድረ ገጽ የጠፋ ማህበረሰብ አለ። በዛን ጊዜ ምኒልክን challenge ያደረጉ። ለምሳሌ የግሚራ tribe ን በምንወስድበት ጊዜ ዛሬ ግሚራ tribe የለም፣ ከአፍሪካ ከምድረ ገጽ ላይ ጠፍቷል። እና ሲሳለቁም ነበረ የሚኒልክ እንትኖች፣ ግሚራን ለዘርም አልተረፈም ብሎ ሲሳለቁባቸው ነበረ። አንዱ point ኡን ላሳጥርና እንግዲህ empire ቷ craft up የተደረገችው አንዱ አሁን ባየነው በ genocide ነው ማለት ነው። የኦሮሞ population በዚህ expert ግምገማም ከግማሽ በላይ የሚሆነው ነው ያለቀው በጦርነቱ challenge ሲያደርጉ ማለት ነው። ሌሎቹን እንተው። ይሄ biological weapon ን መጠቀም፣ smallpox epidemic introduce አድርጓል ምኒልክ ከፈረንሳዮች ጋር በመተባበር። እና እነኚህ public record ላይ ያሉ ነገሮች ናቸው። አንድ ይሄ። ሁለተኛ ደግሞ ከዛ በዚህ መልኩ የተያዙት invade የተደረጉት አገራት እንደነ ወላይታ፣ ሲዳማ፣ ከፋ እና የመሳሰሉት ያሉት subjected ነው የተደረጉት፣ ለባርነት ነው subject የተደረጉት። በምኒልክ ስርዓት ጊዜ ወታደሮች አሏቸው እነ ምኒልክ። ለወታደሮቻቸው ደሞዝ አይደለም የሚከፍሉት፣ በባሪያ መልክ ነበረ እንትን የሚከፍሉት፣ በመሬት መልክ ነበረ የሚከፍሉት። ይህንን structured በሆነ መልኩ አሳጥሬ ባስቀምጥ ከወረራው ካበቃ በኋላ እነኚህ አገራት በአቢሲኒያ በምኒልክ ወራሪ ኃይል ነው የተያዙት። በወራሪው ኃይል ከተያዙ በኋላ በዛን ጊዜ የነበረው የ source of revenue፣ በምኒልክ ጊዜ የነበረው source of revenue የባሪያ ንግድ ነበር። ልክ አንዳንድ ደብዳቤዎች ሁሉ አሉ ከነ አባ ጅፋር ጋርም ሲጻጻፉ ከሌሎችም ጋር ሲጻጻፉ የነበሩት፣ ልክ ግብር ሰው እንዴት ባሪያ የሰው ልጅ ግብር እንዴት እንደሚከፈል ልክ እንደ ከብት ማለት ነው። ሪቻርድ ፓንክረስት የሚባል በጣም የኢትዮጵያ ወዳጅ ነው። በነገራችን ላይ ሪቻርድ ፓንክረስት የ empire ቷ በጣም የልብ ወዳጅ የሚባል ምሁር ናቸው። Economic History of Ethiopia የሚል መጽሐፋቸው ላይ የነበሩት በአንድ ወቅት 1900 አካባቢ በአንድ ወቅት እነ ምኒልክ የነበራቸው የሀብት መጠን በባሪያ ሲለካ በቁጥር ያስቀምጣል። ጣይቱ ይህን ያህል ሺህ ነበራት፣ ምኒልክ ይህን ያህል ሺህ ነበረው፣ ግራዝማች እከሌ ይህን ያህል ሺህ ነበረው ብሎ በአንድ ወቅት የሚያስቀምጠው የባሪያ ቁጥር ወደ 100,000 እንትን ነው። መጽሐፉን ገጽ 75 አካባቢ ይመስለኛል እንደዛ የሚጠቅሰው። ያ ምንድነው? ልክ ሰው አፍሪካውያኖች እንደ commodity ship ሲደረጉ ነበረ። እንደ revenue ነበረ የሚታየው። እነኛ እንግዲህ ወይ ሰሜን አሜሪካ የገቡ ሊሆኑ ይችላሉ፣ አሜሪካ የገቡ ሊሆኑ ይችላሉ፣ አውስትራሊያ የገቡ ሊሆኑ ይችላሉ። እዚህ ዓለም ላይ በብዙ መንገድ ተበትነው ቀርቷል። እነኛ ሰዎች ከነኚህ ሀገራት ነው የተያዙት። ሁለት እሱ። ሶስተኛ ደግሞ ከዚህ ጋር በጣም የሚያያዝ ነገር ስለሆነ ነው ይህንን የማነሳው። በኋላ ላይ በዓለም አቀፍ ደረጃ የባሪያ ንግድ discouraged እየተደረገ ነው የመጣው። የባሪያ ንግድ discouraged እየተደረገ ሲመጣ ምንድን ነው ያደረጉት እነ ምኒልክ? System ኡን በተለይ በኃይለስላሴ ጊዜ system ኡን ቀየሩትና የባሪያ ንግድ የ source of revenue የነበረውን የባሪያ ንግድን discourage አድርገው በተወሰነ መልኩ ምንድን ነው ያደረጉት? ህዝቡን ከነመሬቱ መያዝ እና የ feudal system የተጀመረው በዛን ጊዜ የዛኔ ነው ማለት ነው። በተለይ ወደ 19ኛው ክፍለ ዘመን መጨረሻ አካባቢ ነው የ feudal system የመጣው። ይሄ የ feudal system፣ የጉልት system የምንለው ማለት ነው። የምኒልክ ወታደሮች እነ ኦሮሚያ ላይ፣ እነ ወላይታ ላይ፣ እነ ከፋ ላይ settle አድርገው ደሞዝ የሚከፈላቸው እንደ ዛሬ በ monetary term ሳይሆን መሬት ቤተሰብ ነበር የሚከፈላቸው። አንድ የምኒልክ ወታደር ኦሮሚያ ላይ settle ያደርጋል። ኦሮሚያ ላይ የተወሰኑ ቤተሰቦች ይሰጡታል። ያንን ቤተሰብ እንደ source of revenue ይወስዳል። መሬታቸውንም ይዘው አባወራው ያርስላቸዋል። እስከ ኃይለ ስላሴ ጊዜ የነበረ ማለት ነው። አባወራው ያርስላቸዋል፣ ይገብራሉ። So effectively ሰዎቹን ከነመሬታቸው possess ማድረግ ማለት ነው። በዛ መልኩ ነው ይሄ ነፍጠኛ ስርዓት፣ ነፍጠኛ የሚለውም ቃል ከዛ ነው የመጣው። እነኚህ የምኒልክ ሰራዊቶች ደሞዝ ስላልነበራቸው ነፍጥ ነው ይዘው የመጡት። Settlers በዛ መልኩ ነው ኦሮሚያ ላይ settle ያደረጉት። Of course እነ ወላይታ ላይም ማለት ነው። እና ነፍጠኛ ስንል እንግዲህ ሶስት category ዎች ናቸው ያሉት። ሶስቱ category ዎች አንዱ የወታደሮች፣ የምኒልክ ወታደሮች ማለት ነው። ሁለተኛው category ደግሞ አሁንም የዛኔ ልክ 19ኛው ክፍለ ዘመን ማለቂያ አካባቢ ወደ ሰሜኑ የ empire ቷ ክፍል፣ በተለይ የዛሬ የአማራው ክልል የምንለው እና ከፊል ወደታች በኩል ትልቅ ረሃብ ነበረ። Historians ምንድን የሚሉት የክፉ ቀን የሚባል ረሃብ ነበረ እና ያ ረሃብ የምኒልክን ሰራዊት join የሚያደርጉትን የሰዎች ቁጥር እጅግ በጣም ነው የጨመረው። የአማራ ክልል ላይ ትልቅ ረሃብ ስለነበረ ሰዎች survive ለማድረግ የምኒልክን ጦር ነበረ join የሚያደርጉት። እነ ምኒልክ መሳሪያ ያስታጥቋቸውና ሂዱና ብሉ ወደ ኦሮሞ ሀገር። Of course ኦሮሞ ብሎ አይጠሩም እነሱ፣ ያንን ቃል መጠቀም አልፈልግም። እና በዛ መልኩ የሚላኩ አሉ። ሶስተኛው group ደግሞ የ settlers group የ criminals group ነበረ። ልክ አሁን እዛ አካባቢ crime፣ ይሄ ምንድነው፣ lawlessness ingrained in society's fabric። ሰዎች ኧረ ደፍቼው ጫካ ገባለሁ ነው የሚሉት። የእናቱን አማቹን መግደል የሚፈልግ ኧረ ደፍቼው ጫካ ገባለሁ የሚሉት። አንዳንድ ጊዜ ደግሞ ምንድን ስለሚባል ነው ይህንን የምናገረው። ለሚዲያ እንደማይመጥን አውቃለሁ። ነገር ግን ያው ድርጊቱ ስለነበረ ነው። ከተናደደ አንዱ ደፍቼው እዛ አገር ሻሽ ጠምጥሜ ነው የምኖረው ነው የሚሉት። ምንድን ነው፣ ወንጀል ይሰሩና ያ ወንጀል ይሰሩና ወደ ኦሮሚያ ይመጣሉ።
ሆናለሁ ማለት ነው።
ወንጀል ይሰሩና ወደ ወላይታ ይመጣሉ። ነፍጥ አንግቦ ይመጣሉ። የምኒልክ ወታደር ይሆናሉ። Then they settle። ይሄ ነፍጠኛ የሚለው እንግዲህ እነኝን ነው፣ እነኝን settlers ነው እንትን የሚያደርገው። So in the course of time እነኛ በ gradually የኦሮሞን disempower ተደርጎ መሬቱ ለነሱ ነው የተሰጠው ማለት ነው። ሌላው እስከ 1974 ድረስ የነበረ trend ነው እየነገርኩሽ ያለው። ሌላው ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ church፣ church ቿ ራሷ በግብፅ ቁጥጥር ስር የነበረችዋ church የመሬት አንድ ሶስተኛው የ church ነበር። ጠቅላላ ንብረቱን የ empire ቷን አንድ ሶስተኛውን መሬት own የምታደርግ የነበረችው church ነበረች። የተቀረው ደግሞ የእነኚህ ባላባት የሚባሉት ናቸው የሚይዙት። Therefore አንቺ ወደ አነሳሽው ነጥብ ልምጣና በኋላ ላይ እነኚህ የተጀመሩትን ነገሮች ነው በኋላ ላይ ተፈሪ መኮንን፣ የምኒልክ የልጅ ልጅ ይመስለኛል፣ ራሱን ኃይለ ስላሴ ብሎ coronate ካደረገ በኋላ 1931 ላይ የመጀመሪያው የ empire ቷን የመጀመሪያውን constitution ያወጣው። እና የ constitution ኑ ዋናው አስፈላጊነት አሁን ያነሳውልሽን ሶስቱን ነጥቦች consolidate ለማድረግ ነው። የነፍጠኞችን የበላይነት consolidate ለማድረግ፣ አንደኛ physically መሬት ይዟል። ሁለተኛ ደግሞ ሌላውን disempower ለማድረግ፣ በኦሮሞ ስለ ኦሮሚያ በምናገርበት ጊዜ የኦሮሚያ values destroy እንዲደረጉ፣ የኦሮሞን identity የሚገልጹ ነገሮች በሙሉ በነኚህ በነፍጠኛው ስርዓት እንዲተካ ነው የተደረገው። እንዲተካ ነው የተደረገው ብዬ ስልሽ ይሄ የ tacit ወይም ደግሞ implicit የሆኑትን ድርጊቶች ብቻ ሳይሆን ተጽፎ በህገ መንግስት ውስጥ ተካተው impose የተደረጉትን ነገር ነው እየነገርኩሽ ያለሁት። ለምሳሌ ህገ መንግስቱ የአገሪቷን የ empire ቷን ሃይማኖት prescribe ያደርጋል። የኢትዮጵያ ሃይማኖት የ empire ቷ ሃይማኖት፣ empire ነው የምለው በነገራችን ላይ ይሄን ያነሳሁት ብዙ ሰዎች ይከራከራሉ። እንደውም አንዳንድ ጊዜ ፕሮግራም ሁሉ ሰርተውበት ኢትዮጵያ empire ሆና አታውቅም፣ የኢትዮጵያ ጠላቶች ናቸው empire ብሎ የሚጠሯት የሚሉ ቡድኖች አሉ። በሚዲያ ላይ ብዙ የሚሰሩ። ህገ መንግስቱ በነገራችን ላይ 1931 ብቻ ሳይሆን በኋላ ላይ ኃይለስላሴ ሸሽቶ ከሽሽት ሲመለስ 1955 ላይ ተሻሻለ የተባለውም ህገ መንግስት Constitution of Empire of Ethiopia ነው የሚለው። እና እነኝን consolidate ከማድረግ አንጻር ብቻ ሳይሆን የኦሮሞን identity ለማጥፋት ነው የታቀንት ነው የተደረገው። የ empire ቷ ሃይማኖት ኦርቶዶክስ Christianity ነው ማለት ዋቄፈና ban ተደርጓል ማለት ነው። ሌሎች የኦሮሞ identity reflect የሚያደርጉ cultural practices አፋን ኦሮሞን ጨምሮ፣ ጅለታኡን ጨምሮ፣ ሲንቄን ጨምሮ እና የመሳሰሉት በሙሉ dehumanized መደረግ ብቻም ሳይሆን ban ነው የተደረጉት። ለዛ ነው ፕሮፌሰር አስመሮም ለገሰ መጽሐፎቻቸው ውስጥ አንዱ የኦሮሞ ዴሞክራሲ የሚል ላይ ይመስለኛል ban ከመደረጉ የተነሳ በገዳ ስርዓት መሰረት የስልጣን ቅብብሎሽ አለ በባህላዊ መንገድ። ምክንያቱም በገዳ ስርዓት መሰረት አንድ ገዳ ሆኖ የተሾመ ሰው office term ኡ limited ነው እና ለሌላ ሰው ነው መሰጠት ያለበት። እና ያ በሚደረግበት ጊዜ ceremony አለ። ያ ceremony ሁሉ ነው ban የተደረገው። እና አንዳንድ አሁን የገዳ ስርዓት በተወሰነ መልኩ prevail የሚያደርግባቸው አካባቢዎች ላይ፣ እንደነ ቦረና፣ ጉጂ ያሉት አካባቢዎች ላይ በኃይለስላሴ ጊዜ ምንድን ነበረ የሚደረግ? በደርግ ጊዜ አይታሰብም። በኃይለስላሴ ጊዜ ዋሻ ውስጥ ሁሉ ነበር የሚያደርጉት። ያንን performance ዋሻ ውስጥ ሁሉ ነበር የሚያደርጉት። በኃይለስላሴ ጊዜ እነኚህ የኦሮሞን የማንነትን ማሳጣት ብቻም ሳይሆን ከመሬት ማፈናቀሉ ልክ አሁን እንዳለው እጅግ በጣም በሚሰቀጥጥ መልኩ ነው የሚካሄድ የነበረው። በተለይ 1950ዎቹ አካባቢ የነበረው ስርዓት አሁን በተወሰነ መልኩ አሁን ያለውን ስርዓት ነው የሚመስለው። የካፒታሊዝም ስርዓት introduce የተደረገበት ስርዓት ነበር እና የዛኔ እጅግ በጣም ብዙ የሆነ የኦሮሞ ቤተሰብ ነው ከመሬታቸው ላይ የተፈናቀሉት። ከመሬታቸው ላይ የተፈናቀሉት ብዬ ስልሽ ቅድም ካልኩት ጋር እንደማይጋጭ ላስረዳሽ እፈልጋለሁ። መጀመሪያ ይሄ በባላባት በምናምን የሚባለው ትንሽም ቢሆን ማረፊያ ቦታ አላቸው። ሰርተው ለባላባት ይገብራሉ። የተወሰነ መልኩም ቢሆን survive ያደርጋሉ። አንዳንድ ቦታዎች ግን ከዛችሁ ሁሉ ነው የተፈናቀሉት። ለምሳሌ አሁን Rift Valley አካባቢ በምንወስድበት ጊዜ የአዋሽ National Park የሚባል የዛኔ ነው የተቋቋመው። የመተሐራ sugar factory፣ የወንጂ ሸዋ sugar factory እና hydroelectric power የመሳሰሉት infrastructure ኦች በውጭ company ዎች ነው የተዘረጉት። ለምሳሌ የ HVI የሚባል የኔዘርላንድስ company ነው ያለው እና የዛኔ የከረዩ ማህበረሰብ እና የጅሌ ማህበረሰብ እንዳለ ከመሬቱ ነው የተፈናቀለው። አንድ ፕሮፌሰር ኃይሌ ገብሬ ይመስለኛል፣ ይቅርታ አድርግልኝ ስሙን በደንብ ካልጠራው፣ ጥናት አድርጓል። እዛ አካባቢ የከረዩ ኦሮሞ ማህበረሰብ ከግማሽ በላይ የሚሆነው በኃይለ ስላሴ ነው የተገደለው፣ ከመሬታቸው አንነሳም በሚል ማለት ነው። ምክንያቱም የነሱ የ livelihood የ survival ጉዳይ ነው እና ከመሬታቸው ተነስቶ ተገፍተው ወደ driest land ነው settle የሚያደርጉት። ያ ደግሞ ሄዶ ከማን ጋር ያጋጫቸዋል? ከአፋር ጋር ያጋጫቸዋል። ለከብት ግጦሽ ማለት ነው። ዛሬ ድረስ እየዘለቀ ያለ ችግር ነው ይሄ። እና የነበረው ሂደት ከ1931 በፊት የነበረው ሂደት ይሄን ይመስላል። ከ1931 በኋላ ያው መሰል ነገር ነው ተጠናክሮ የቀጠለበት ብሎ ማስቀመጥ ይቻላል።
አመሰግናለሁ። እንግዲህ ትላንት በነበረው በተለይ ህገ መንግስቱ ስራ ላይ ከመዋል ወይም ደግሞ ከመደንገጉ በፊት የነበረው የኑሮ ዘይቤና ህገ መንግስቱም ከተቀየረ በኋላ የነበረው የኑሮ ዘይቤ structure ኡን እየቀየረ እንጂ የሰውን ማንነት ላይ መሰረት ያደረገ አይደለም። እንግዲህ ይሄ ብዙ መጽሐፍ እንደተጻፈ ከምንሰማቸውም ከምናነባቸውም ነገሮች የምንረዳው ነው። ግን ይሄ ነገር ለምን በአንድ ስርዓት ብቻ የዚህ ስርዓት ሰለባ፣ ለምሳሌ በ constitution ያሁን የኦርቶዶክስን እምነት እንደ እዛች ሀገር ውስጥ ባህልን ከማጥፋት አኳያ፣ ብሔር ብሔረሰቦችን dominate ከማድረግ አኳያ፣ በአንድ ማህበረሰብ የበላይነት፣ በአንድ ሃይማኖት የበላይነት የሰዎች ማንነት እንዳይከበር ተደርጎ የመጣበት ስርዓት ነው። ዛሬ ልክ more or less አለ ያ ስርዓት። ግን እንደው ወደ ኦሮሞ ጥያቄ እንምጣና ስርዓቱ ከቀን ወደ ቀን፣ ከአመት ወደ አመት፣ ከዘመን ወደ ዘመን በኦሮሞ ህዝብ ላይ more ያተኮረ ነው የሚመስለው እስከ ቅርብ ጊዜ ይሄ ስርዓት። ለምንድን ነው ግን እየመጡ እያለፉ የሚሄዱት መንግስታት ኦሮሞን ለምንድን ነው ሰለባ የሚያደርገው? ለምንድን ነው እነሱን target የሚያደርገው? አሁን population ኑም high እዛ ሀገር ውስጥ ኦሮሞ ነው፣ ግን ሰለባ ነው የሚያደርጋቸው። ባለፉት ስርዓት ውስጥ እያንዳንዱ እዛች ሀገር ውስጥ ሲመራ የነበረው መንግስት ብንወስድ በተለይ ስለ ኦሮሞ የሚናገር ሰው በተለያየ አጋጣሚ ይገደላል። ያ ስርዓት ዛሬም ድረስ አለ። ለምንድን ነው የኦሮሞን ማህበረሰብ ተኮር ያደረገው? ለምንድን ነው የዚህ እነሱ ስልጣን ላይ ለመቆየት ኦሮሞ ሰለባ የሚሆነው? ምንድን ነው መሰረታዊ ችግር? ከጥላቻ ነው? ከ resource ነው? ወይ ማህበረሰቡ ራሱ ከሌላ ሀገር እንደሚሉት ዘላን ነው? እንደዚህ የሚባል አንዳንድ ነገሮች የሚነሱ ነገር እውነት ከሌላ ሀገር የመጡ ናቸው? ለምንድን እነሱ target የሚደረጉት? ያችን ሀገር ለማስቀጠል የግድ የኦሮሞ ደም መፍሰስ አለበት፣ እነሱ መስዋዕት መሆን አለባቸው። ለምንድን ነው ይሄ ነገር ስርዓቱ ነው gradually እየተቀየረ መጣ ቁጥር even in 21st century ሰዎች እየተገደሉ፣ በተለይ ዛሬ እንደ ቅርብ ጊዜ የምናነሳው አጫሉ ህይወቱ ካለፈበት ጊዜ ጀምሮ ኢትዮጵያ ውስጥ ለአንድ ቀን መረጋጋት አልነበረም። ባለፈውም ስርዓት ይሄን የነበረው ሰዎች እየተገደሉ፣ በየትኛውም ስርዓት ሰዎች እየተገደሉ፣ ሰዎች እየተገደሉ፣ ሰዎች እየተገደሉ ያለባሌ ስም እየተሰጣቸው፣ ምንድን ነው ይሄ መሰረታዊ ችግር ውስጥ ይድሉ ልስ?
መሰረታዊ ችግሩ ኢትዮጵያ ራሷ ናት። ኢትዮጵያ ስሪቷ፣ የኢትዮጵያ fabric ለዴሞክራሲ፣ የሰብአዊ መብት አያያዝ፣ እንደገና ደግሞ የህግ በላይነት ስሪቷ ራሱ ፕሮግራም የተደረገችውም ለነኚህ ነገሮች ባዕድ ነው አሰራሯ ራሱ አንድ እሱ። ሁለተኛ ደግሞ ለምንድነው ኦሮሞ target የሚደረገው በምልበት ለምለው ጥያቄ የኦሮሞ identity፣ being ኦሮሞ ራሱ የኦሮሞ ባህል inclusive ባህል ነው። የኦሮሞ ባህል ከገዳ ጋር የተያያዘ ነው። የኦሮሞ ባህል self respect እና respect for others ን promote የሚያደርግ ነገር ነው። የኦሮሞ ባህል ኦሮሞ አልገዛም ባይ ህዝብ ነው። Therefore ዶክተር ገመቹ ይመስለኛል በአንድ ወቅት ሲናገር የኢትዮጵያ ችግር ኦሮሞ ነው፣ የኦሮሞ ችግር ደግሞ ኢትዮጵያ ራሷ ናት ብሎ ያስቀመጠው። ቅድም ጊዜ ወስጄ የኢትዮጵያ የተሰራችው በዚህ ነው፣ በ genocide ነው፣ በ violence ነው፣ በ slavery ነው፣ ኢትዮጵያ የተመሰረተችው በዚህ ነው፣ በዛ ነው ብዬ ያወራሁት ለዛ ነው። ሲጀመር ኢትዮጵያ የሚባለው empire፣ ኢትዮጵያ የሚባለው concept ኡ ራሱ ማለት ነው ኦሮሞና ኦሮሚያ ላይ impose የተደረገ ነገር ነው። አኗኗር ዘይቤውም ከኦሮሞ ጋር የሚሄድ አይደለም። አንድ እሱ፣ ሁለተኛ ደግሞ subsequently ከኢትዮጵያን ከመሰረቷት ከነምኒልክ ጀምሮ እስከ ዛሬ ድረስ ያለው የኢትዮጵያ አገዛዝ በዚህ መልኩ በ violence፣ በ genocide፣ ሰውን እንደ እንስሳ በመሸጥ የተመሰረተችዋን ኢትዮጵያ ላስጠብቅ ባይ ነው እንጂ የለም ኢትዮጵያን transform ላድርግ ብሎ በእርግጥም ለማድረግ የሞከረ መንግስት ስርዓትም አልነበረም። የሚመጡት መንግስት ስርዓቶች ዋናው መነሻ ምንድን ነው የሚሆነው? ኢትዮጵያ እኮ እንደዚህ አይነት የቆሸሸ ታሪክ ያላት empire ነች። Therefore ልክ እነ ጀርመን፣ እነ አውሮፓውያን እንዳደረጉት fact ን face አድርገው let's face፣ በቃ empire ቷን ስንመሰርት የተከተልነው መንገድ አስከፊ መንገድ ነው። ስለሆነ በሆነ መልኩም ይሁን አሁን empire ቷ ተመስርታለች። ዛሬ ግን ሁላችንም እኩል ነን፣ የጋራ ቤት እንስራ የሚል narrative አታይም። ዛሬም የለም፣ ትናንትናም አልነበረም። የምታዩ narrative ምንድን ነው? ኢትዮጵያ ትልቅ ሀገር ነበረች። እንደውም ያልጠቀስኩልሽ እንደውም ኢትዮጵያ አፍሪካዊም አይደለችም። በነገራችን ላይ ኢትዮጵያ አፍሪካዊ አይደለችም። በህገ መንግስት ላይ የተቀመጠ ነገር ነው። Article 4 ላይ 1931 ላይ ብትወስጂ የኢትዮጵያን የሚመሯት በእግዚአብሔር የተሾሙ ሰዎች ናቸው። እኛ አፍሪካውያንም አይደለንም፣ የንጉሶች ዘር ነን። እንደውም screenshot ብታደርጊ ቢኖርሽ በጣም ደስ ይለኝ ነበር። የ article የ constitution 1931 እና 1955 የመጀመሪያዎቹን አራት article ኦች ብታይ ልክ የ special ማህበረሰብ እንደሆነ የንጉሱ ዘር፣ እኛ ንጉስ በመሆናችን by virtue of our imperial blood the person of emperor is sacred፣ በቃ ንጹህ ነው። እንደገና ደግሞ የዘር ግንዱ ከ Middle East ነው፣ ከእስራኤል ነው የመጣ ነው፣ ከ King Solomon of Israel። ያው ትርክቱ እንግዲህ ያው የመኖችም ይህንን ትርክት claim ያደርጋሉ በተለየ መልኩ። የዚህኛው ትርክት ምንድን ነው? በአንድ ወቅት ሳባ የምትባል ንግስት ነበረች። እቺ ንግስት ሳባ አፄ ምንድን ነው የ King Solomon ጋር ሄደች። እሱን ለመጎብኘት ሄዳ ከእሱ ጋር ወሰለተች። ከዛ በኋላ አርግዛ መጣች። የመጀመሪያውን የኢትዮጵያ ንጉስ ወለደች። ውስልትናን እንደ pride መውሰዱ እንግዲህ ሌላ ጉዳይ ሆኖ ይሄ በ historical fact ም አይደለም። የመኖችም ይሄንን ነው claim የሚያደርጉ። ከዛ ነው ትርክቱም የዛጉዌን dynasty ን overthrow በሚያደርጉበት ጊዜ የ Solomonic dynasty ን ለማምጣት የተጠቀሙበት myth ነው። እና empire building ወይም ደግሞ nation building ውስጥ myth ትልቅ ቦታ ነው የሚኖረው። ዛሬም ያ myth ነው ያለው። አንድ እሱ። ሁለተኛ ደግሞ subsequent የሆኑ እንትኖች ይሄንን ለመቀየር በቃ let's move on የሚል narrative አልነበረ። ዛሬ ድረስ ዛሬ እኔና አንቺ በምናወራበት ጊዜ የኦሮሚያ ልዩ ኃይል የተባለ የኦሮሚያ ፖሊስ ሌሎች ለነፃነታቸው የሚዋጉትን ተጋሮችን ለመውጋት ዘምቷል አይደል? እነሱ የዘመቱለት ጦርነት አንዱ ዘመቻ ምኒልክ የሚባለው እኮ ነው። ዘመቻ Emperor ምኒልክ የሚለውን ለመሳተፍ ነው እየሄዱ ያለ። ለምንድን ነው በየጊዜው የመጡ ነገስታት ይሄንን ኦሮሞን እንደ ጠላት የሚያዩት? በተፈጥሮ ኢትዮጵያ አስሪቷ ራሷ ፕሮግራም የተደረገችውም ለኦሮሞ ጠላት እንድትሆን ተደርጎ ነው የተሰራችው። ኦሮሞ ብቻ አይደለም። ኦሮሚያ በኃይል ነው ወደ ኦሮሚያ ላይ impose የተደረገችው። ወላይታ ላይም ቅድም እንደነገርኩሽ አንድም ጊዜ የኦሮሞ ሆነ ሌሎች አገራት freedom ኣቸውን exercise አድርጎ okay፣ ልክ አሁን እኔ የምኖርበት አገር United Kingdom አራት አገራት ናቸው። ዌልስ፣ ኢንግላንድ፣ አይርላንድ እና ስኮትላንድ ናቸው። ስኮትላንድ አሁንም እየተዋጉ ነው፣ እየተፋለሙ ነው በሰላማዊ መንገድ ምቹ ስለሆነ independent ሀገር ለመሆን። ዌልስም እንደዛው፣ የ Northern Ireland ም የራሳቸው እንትን አላቸው። ሆኖም ግን የተወሰነ የተፈራረሙት ነገር አለ። አንድ እንሁን፣ አንድ ዩኒየን እንፍጠር ብለው በተለያየ ጊዜ ማለት ነው። ወላይታ የትኛውን ስምምነት ፈርሞ ነው ኢትዮጵያ ወላይታ ላይ impose የተደረገችው? እንደ እንስሳ እኮ ነው የወላይታ የ last king ካዎ ጦና ጋጋ እንደ እንስሳ እየተጎተተ ነው የተወሰደው። ያ ብቻም ሳይሆን ቅድም የዘረዘርኩልሽ የነፍጠኞች ወላይታ ላይ እኮ እንደ አውሬ የ targeting ይለማመዱበት ነበር። እኔ ነኝ ይሄንን ሰውዬ፣ እኔ ነኝ ጭንቅላቱን የሚመታው፣ እኔ ነኝ አፍንጫውን የሚመታው እያሉ ይለማመዱበት ነበር። ጋምቤላን ብትወስጂ እኮ እንደ ዕቃ በልዋጭ ነው ከ empire ኢትዮጵያ ጋር annex የተደረገው። እንግሊዝ ከሰላን ከሰሜን ምስራቅ የነበረው ከኤርትራና ከትግራይ ላይ ቀምታ ወደ ሱዳን ክልል፣ የዛኔ የሱዳን ገዢ ስለነበረ፣ colonizer ስለነበረች፣ ከሱዳን ጋር አያይዛ ጋምቤላን ደግሞ የኢትዮጵያን ነገስታት ውሰዱ አለች። ልክ እንደ ዕቃ በልዋጭ ሁሉ ያደረጉት እንጂ ተሰባስቦ ይሄ ህዝብ ፈልጎ የመጣ ነገር አይደለም። እና ዛሬ ዘረኝነት ነው ምናምን ነው የሚባል ነገር እጅግ በጣም ነው የሚገርመኝ። እንደውም ዘረኝነት ነው የሚያባብሰው እንደዚህ አይነት narrative ነው። በጉልበት የመጣን ኢትዮጵያ ኦሮሚያ ላይ ራሷን በጉልበት ነው impose ያደረገችው። ኦሮሞም dehumanized የሚደረገው፣ እንደ enemy የሚታይበት ምክንያት የለም፣ አልፈልግም፣ እኔ independent nation ነበርኩኝ፣ በመሳሪያ ኃይል ነው ከፈረንጆች ጋር እኔን የሰበራችሁ፣ therefore ማንነቴን አስመልሳለሁ ብሎ እየተፋለመ ስለሆነ ነው ኦሮሞ በኢትዮጵያ ዘንድ እንደ ጠላት የሚታየው። እስከ መቼ ድረስ? ኦሮሚያ independent እስክትሆን ድረስ። እኔ ይሄንን ስል የጠላቶች ላይ ብቻ አይደለም እንትን የማደርገው፣ የኦሮሞ ራሳችን የእኛን narrative በሚገባ አስቀምጠናል ወይ? የኦሮሚያ ነፃነት ትግል ግቡ የኦሮሞ ነፃነት ጦር እየተፋለመ ነው። ስንቶቻችንን የኦሮሞ ነፃነት ጦር ግብ የምናውቀው? የኦሮሞ ነፃነት ጦር አባላቶቹ ስንቶቻችን ነን? Okay፣ ኦሮሚያ ነፃ ወጣች የምንለው ምን ምን ሲሆን ነው የሚለውን በደንብ አድርገን አስቀምጠናል ወይ? ከዚህ በፊት የኦሮሞ politicians የሰሯቸው ስህተቶች የሉም? እጅግ በጣም ስህተቶች ተሰርተዋል። 1991 ላይ ከባድ ስህተት ተሰርቷል። TPLF ም ከባድ ስህተት ሰርቷል። ዛሬ ዋጋ እያወጡበት ነው። TPLF ብዙ ወንጀሎች ሰርቷል፣ ብዙ ስህተቶች ሰርቷል። የመጀመሪያው number one ስህተት ተብሎ እንያዝ ከተባለ OPDO የተባለውን filth ጠፍጥፎ ኦሮሚያ ላይ መጫናቸው ነው። ያ OPDO የተባለው filth በስብሶ ቆይቶ ወደ ODP ተቀየረ። ዛሬ ብልጽግና ነው። የብልጽግና አብይ አህመድ መጀመሪያ ስልጣን ሲመጣ ምንድነው ቃለ መሐላ ፈጽሞ የሰጠውን interview በምታይበት ጊዜ የምኒልክን legacy አስቀጥላለሁ የሚል ለመጀመሪያ ጊዜ ባለፉት 30 ዓመታት ውስጥ በ prime minister ደረጃ ኃይለማርያምም አድርጎት የማያውቅ፣ መለስም አድርጎ፣ for that matter መለስ አከርካሪውን ሰብሮት የተቀበረውን የነፍጠኛ አስተሳሰብ መልሶ እንዲያንሰራራ ያደረገው አብይ አህመድ። ያ ብቻም አይደለም። እንደውም አንቺ ስላነሳሽ ትንሽ አስረዘምኩ መሰለኝ። አብይ አህመድ፣ የአብይ አህመድ መንግስት ኦሮሞን ለማጥፋት ስትራቴጂ አውጥቶ እኮ እየሰሩ ነው በግልጽ። ታስታውሺ እንደሆነ December 2020 ላይ ይመስለኛል አብይ አህመድ ኬንያ ሄዶ የሆነ ፕሮጀክት ሲያስመርቁ መሰለኝ ከኡሁሩ ከኬንያው ፕሬዚዳንት ጋር press briefing ሰጥቷል በእንግሊዝኛ ሲናገር። ሌላ ጊዜ እሱን footage ኡን ፈልገሽ መጠቀም ትችላለሽ። ሲናገር ምንድን ነው ያለው? "We have to eliminate OLF" ብሎ የተናገር። "We have to destroy OLF and አልሸባብ።" ያ grand strategy ነው ያስቀመጠው። ያንን ወደ ታክቲክ ደግሞ ወረድ አድርገሽ ስታይ ኦሮሚያ ፓርላማ ላይ ጥያቄ ሲጠየቁ ለምንድን ነው ጁንታውን አሸንፋችሁ ኦነግ ሸኔን ያላሸነፋችሁ ተብሎ ሲጠየቁ ይሄ ፍቃዱ ሰንበዲ በሚባለው በብልጽግና አፈቀላጤ በኩል የተነገረው ነገር ምንድን ነው? ጁንታውን ያሸነፍነው ጁንታው ፊት ለፊት ስለሚወጋን ነው። ሸኔን፣ የኦሮሞ ነፃነት ጦርን ማሸነፍ ያቃተን ግን ህዝብ ውስጥ ስለተሰገሰገ ነው። Therefore ኦነግን ለማጥፋት ምንድን ነው ያለው? የተጠቀመው example አለ።
አሳውን ለመያዝ
አሳውን ለመያዝ ውሃውን ማድረቅ ያስፈልጋል ብሎ ነው ያለው። ያ ማለት ምን ማለት ነው? የኦሮሞ ነፃነት ሰራዊትን ለማውደም ለማሸነፍ ኦሮሞን ማውደም ይኖርብናል ብሎ ነው የተናገሩት። ተናገሩ ብቻ ሳይሆን እየተገበሩ ያሉት የዛ grand strategy implementation አካል ነው። ሴቶች ሲገደሉ፣ በጠራራ ፀሐይ ልጆች በአደባባይ ላይ ሲገደሉ እንደነ አማኑኤል ወንድሙ፣ እኔና አንቺ የተወለድንበት አካባቢ ሻሸመኔ አካባቢ ስንት ሰዎች ናቸው እየተገደሉ ያሉ? ስንት ሰዎች ናቸው እየተዘረፉ ያሉ? ደብዛቸው እየጠፋ ያሉ ማህበረሰብ እንዳለ አንዳንድ ወረዳዎች ለምሳሌ ሄበንቱ የሚባሉ ወረዳዎች ላይ ሰዎች ቤት ውስጥ እያሉ አይደል እንደ ብልጽግና ሰዎች ሄዶ ቤት የሚያቃጥሉባቸው። ይሄ ዝም ብሎ isolated incidents አይደለም። የኦሮሞ እናቶች መገደል፣ የኦሮሞ ወጣቶች መገደል፣ የኦሮሞ ባለሙያዎች መምህራን እና
ግን ከዚህ ጋር አንድ ነገር ላንሳል። አሁን በተለይ በተለምዶ ሁሌ የምናነሳው ነገር አለ። አሁን የኦፒዲዮን ኦፒዲዮ ልክ EPRDF እንደጫነብን አድርገን ነው የምንወስደው። በእርግጥ እውነት ነው፣ አመሰራረቱም አመጣጡም ከዛ ውስጥ ነው የወጣው። ግን logic ኡ ይሄ ህብረተሰብ እኮ ኦፒዲኦ እኮ የሆነ ግዑዝ ነገር አይደለም እኮ፣ የሰው ልጅ እኔ እናንተ ነን ኦፒዲኦ የምንሆነው ወይም ሌሎቹም ናቸው ኦፒዲኦ የሚሆኑት። ግን ከሆነ ማህበረሰብ ነው የወጡት። የሆነ ማህበረሰብን delegation ወስደው ነው ወደ ስልጣን የሚመጡት። ሁሌ በእኛ ስርዓት ውስጥ በተለይ በኦፒዲኦ አካባቢ የሚነሳ ሁሌ blame የምናደርገው የነበረውን ስርዓት ነው። አሁን ብልጽግና ነው blame የምናደርገው። ትናንት በነበረውም ስርዓት EPRDF ን ነው blame የምናደርገው። ዛሬ ትግራይ ላይ እኮ ምናልባት ታሪካዊ ዘመቻ ወይም ታሪካዊ የነፃነት ትግል ተብሎ ዛሬ በአፍሪካ ደረጃ ሳለ በዓለም መድረክ የሚነሳው የፖለቲካ መዋቅራቸውን ወይም ደግሞ የመንግስት መዋቅራቸውን ትተው ህዝባችን እንደ ህዝብ መቀጠል አለበት ብለው ልዩነታችን ምናልባት ከዚህ ላይ እንደ ምሳሌ ሌተናል ጻድቃን ገብረትንሳኤ ማንሳት እንችላለን። በነበረው ስርዓት እኮ ተለያይቶ የወጣ ሰው ነው። ዛሬ ህዝቡ ላይ ይሄ ነገር ሲመጣ ክብሩ ምኑን ጥሎ ወደ ጫካ የገባው ለህዝባቸው ሲሉ። ግን ደግሞ ወደ ኦፒዲኦ ጋር እንምጣ። ዛሬ ፍቃዱ ተሰማ እኮ ከሆነ ከኦሮሞ ማህበረሰብ የወጣ ሰው ነው። ሌሎችም ኦፒዲኦ ውስጥ ያሉት ሰዎች እኮ ከኦሮሞ ማህበረሰብ የወጡ ሰዎች ናቸው። የሆነ ግዑዞች አይደሉም። መስማት የሚችሉ፣ ማየት የሚችሉ፣ መናገር የሚችሉ፣ ለመብታቸው መጮህ የሚችሉ ናቸው። እነዚህ ሰዎች ለምን ለሌላው ማህበረሰብ ለህዝባቸው መጮህ የማይችሉ? ምንድን ነው የሚከለክላቸው? ለነሱ የተለየ ህግ አለ? ፌዴራል ለነሱ ያወጣው ህግ አለ? ከዚህ ጋር ደግሞ በተለይ አሁን ያነሳው ይሄ የሚኒልክ ዘመቻ ጦር ተብሎ ከአንድ ሳምንት በፊት በተለይ ይሄ በትግራይና በአማራ ክልል አዋሳኝ መንገድ መሬት ላይ የሚነሱት ውዥንብሮች አሉ። ያው background ነገሩን ባና ማንሳትም አስፈላጊ ባይሆንም ይሄ የሚኒልክ ዘመቻ ተብሎ የዛሬ ስንት ዓመት የተቀበረውን ነገር አንስቶ ይሄን ነገር ፈልፍሎ እንደገና ደግሞ የኦሮሞን ህዝብ ማገዶ ለማድረግ ወታደሮችን እያሰለጠነ በቂ ስልጠና እንኳን ያልሰጠበት ሁኔታ ነው አሁን የምናየው። እኛ ሁልጊዜ blame የምናደርገው መጀመሪያ መንግስት እንደ መንግስት አለ ለማለት እኔ ማንነቴ ማወቅ አለብኝ። ስለዚህ አሁን ኦሮሚያ ውስጥ በተለይ ገዝፎ የሚታየው ኦሮሚያን የሚያስተዳድሩ አሁን አንስተሃል፣ ፍቃዱ ተሰማ ከኦሮሚያ ነው የወጣው። ብዙዎች በኦሮሞ መዋቅር ውስጥ ያለው ሰዎች ከኦሮሞ ነው የወጡት። ሌላው ሲታገል ለምንድን ነው ራሱ ኦሮሞ ኦሮሞ ላይ pressure የሚፈጥረው? ኦነግስ ማለት የፖለቲካ ድርጅት ነው። እንደ ልክ TDF የፖለቲካ ድርጅት ነው። የህዝብን ጥያቄ ህዝቡን ቁጭ አድርጎ ፖለቲካ መድረክ መወያየቱ ነው የሚያዋጣው ወይንስ ህዝብ ማጥፋት ነው? ይሄ እኮ ቀጥታ በ1902 ጀምሮ እስከ ሚኒሊክ ስርዓት እስካለበት ጊዜ እስከሚወርድበት ድረስ የነበረውን አካሄድ ነው አሁን እንደገና እየመጣ ያለበት። መሰረታዊ ችግሩ ህዝቡ ነው ጥያቄው አልተመለሰለት ወይ ስልጣን ላይ ያለው አካል ነው የህዝቡን ጥያቄ neglect እያደረገ የራሱን ego እየተከተለ ያለው? ችግሩ aggressively እየሄደ ስለሆነ ነው ሁሌ የምናነሳው ኦፒዲኦ ኦፒዲኦ ስለምንል ነው። እስቲ ዕድሉን ልስጥ፣ በዚህ ላይ የምትለው ነገር ካለ ይሄ መጨረሻችን ነው የሚሆነው።
ሲጀመር እንግዲህ በ bigger picture ትልቁን ምስል በምንመለከትበት ጊዜ ኦሮሞ ማንንም ምንም ነገር እየጠየቀ አይደለም። ኦሮሞ ለአገሩ ነው እየተዋጋ ያለው፣ እየተፋለመ ያለው። Reactionaries any society ውስጥ አሉ። ለምሳሌ ጣሊያን ኤርትራ ውስጥ ሲዋጉ ወይም ደግሞ ሶማሊያ ውስጥ ሲዋጉ ኤርትራውያኖቹን ራሳቸውን መልምሎ ነው ወይም ደግሞ ሶማሌዎችን ራሳቸውን መልምሎ ነው ለዛ ለፈረንጆቹ cause እንዲዋጉ ያደረጉት። Successfully አድርጓል። ይሄ በ human behavior ውስጥ ያለ ነገር ነው። ሌሎች አፍሪካ ሀገራትም አሁን ለምሳሌ በጣም ክፉ የሚባለው ሰውዬ ኢዲ አሚን ዳዳ ነው አይደል? የዩጋንዳው ኢዲ አሚን ዳዳ እኮ military officer ሆኖ ማዕረጉን ያገኘው በእንግሊዝ ጦር ውስጥ ነው። እና ዋናው ነገር ምንድነው? ይሄ ኢትዮጵያ የሚባለው framework ተይዞ የዚህን የኦሮሚያንም ሆነ የኦሮሞን ችግር መፍታት አይቻልም። ለዛ ነው ሁል ጊዜ ልክ እንደ ምንድነው እንደ አዙሪት፣ እንደ እሽክርክሪት ከሆነ ቦታ ይጀምራል፣ የሆነ ቦታ ላይ ይሄዳል፣ ተመልሶ ወደ square one ነው የሚመለሰው ነገሩ። ስለ ተጋሩ አንስተሻል። በዓለም ላይ እጅግ በጣም ሞዴል ሊሆን የሚችል፣ exemplary ሊሆን የሚችል አይነት ስልት ነው የተከተለው፣ የትግል ስልት ነው የተከተለው። እነሱ they were faced with existential threat። በቃ እነሱ ምን አይነት ደረጃ ላይ ራሳቸውን convince ያደረጉት? ይሄ የመኖር አለመኖራችን ሁኔታ የሚወስን ነገር ነው። መጥፋት አለብን፣ either መጥፋት አለብን ወይም ደግሞ ኢትዮጵያን ከትግራይ ውስጥ ማውጣት አለብን የሚል ደረጃ ላይ ነው የደረሱት። እነሱን አንድ ያደረጋቸው ነገር ምንድን ነው? አሁን ስታይ TPLF አንዱ አካል ነው። TPLF ብቻ አይደለም። TDF የሚባለው እኮ እነ ባይቶና፣ የ TPLF ተቀናቃኝ የነበሩት ሁሉ ናቸው አንድ ላይ ሆኖ እየተዋጉ ያሉት። የነሱ pulling factor በቃ ትግራይን ነፃ ማውጣት ይኖርብናል የሚል ነገር ነው። ሲዋጉ ደግሞ የ TDF ብቻ አይደለም የተዋጋው። የኢትዮጵያ መንግስት ባለስልጣናትም እኮ ይሄንን ግልጽ አውጥተዋል አይደል? ህዝቡ ወጋን፣ ህዝቡ ደጀን አልሆነልንም፣ ህዝቡ ነው የወጋን፣ ለዛ ነው የወጣ ነው ብሎ ተናግረዋል። ኦሮሚያ ያንን ኦሮሞ ያንን implement የማያደርግበት ምክንያት ምንድን ነው ብለን ራሳችንን ነው መጠየቅ ያለብን። አንድ እሱ። ሁለተኛ ደግሞ ለዚህ አሁን ኦሮሚያ ውስጥ ላለው ክፍተት፣ እስከ ዛሬ ድረስ ለነበረው አዙሪት ምክንያት የሆነው ይሄ ኢትዮጵያ የሚባለው framework ውስጥ ሁሉንም ችግር፣ የችግሮቻችንን መፍትሄዎቻችንን ችግሮቻችንንም የምናየው እቺ ኢትዮጵያ የምትባለዋ box ውስጥ ብቻ ነው እንጂ ከዛ ወጣ ብለን okay ዓለም አቀፍ የዓለሙ ማህበረሰብ የደረሰበት ከፍተኛ ደረጃ አለ፣ international human rights provisions አሉ። ለምንድን ነው ከዛ አንጻር የማናየው? ውሳኔዎቻችንን ከኢትዮጵያ framework ውስጥ ወጥተን ለምንድን ነው explore የማናደርገው የሚለው በደንብ discuss አልተደረገበትም። 1991 ላይ አንስቼልሻለሁ። 1991 turning point መጣ፣ OPDO መጣ። OPDO ሲመጣ እኮ camouflage ም ቢሆን okay ኢትዮጵያ የጋራችንን ኢትዮጵያን፣ of course ህገ መንግስቱ በዛ መልኩ የተደራጀው ኢትዮጵያ የብሔር ብሔረሰቦች መብት የተከበረባትን ኢትዮጵያ አብረን እንገንባ ብሎ ነው የመጣው ህገ መንግስቱ። በ halfway ወይም ደግሞ halfway ም ሳይደርሱ ያንን ህገ መንግስቱን shelf ላይ አድርገው ማፊያዎቹ የሚፈልጉትን ነገር ማድረግ ጀመሩ። ከዛ OPDO ዎቹ ደግሞ የዛኔ ያላደረጉትን ነገር ዛሬ አሀ እኛ እኮ እንደዚህ ተጽዕኖ ደርሶብን ነው ያንን ያላደረግነው፣ በእነሱ ቁጥጥር ስር ነበር። እንዴ፣ የእነሱ ቁጥጥር ስር ከነበራችሁ ለምንድን ነው resign ያላደረጋችሁት? ለምንድን ነው እንደ ሐሰን አሊ ያላደረጋችሁት? ለምንድን ነው እንደ ነጋሶ ጊዳዳ ያላደረጋችሁት ብሎ የሚጠይቃቸው ሰው የለም። ከዛ ምንድን ነው የተከሰተው? Okay፣ 2005 ላይ የተከሰተውን ነገር እናውቃለን። ህዝብ ይነሳል፣ ብዙ ደም ይፈሳል። ከዛም በኋላ 2005 ላይ ነው፣ ከዛ በፊት 2002 ላይ እነ ጁነዲን ሳዶ ተነሱ። ህዝቡን አረጋጉ። ጁነዲን ሳዶ ወጥቶ ሚዲያ ላይ እኮ ሰጥቷል አይደል? እኔ ነኝ የኦሮሞን ህዝብ እጅና እግሩን አስሬ አሳልፌ የሰጠሁት ብሎ የተናገረው። By that he meant ህዝቡ በቃ ነፃነቱን ማወጅ ፈልጎ ነበረ። እኔ ነኝ ህዝቡን ያረጋጋሁት አለ። ከዛ በኋላ እነ አባዱላ መጡ። Okay በቃ ካሁን በኋላ የኦሮሞ እንትን ያቆማል።
የኦሮሞ መገደል ያቆማል፣ የኦሮሞ መታሰር ያቆማል። ብዙ ሰዎችን ነው አይደል የፖለቲካ እስረኞችን ያስለቀቀው አባዱላ 2005 ላይ ወደ ስልጣን ሲመጣ። But he ended up in that same filth። ምክንያቱም እዛ ላይ የሚወስነው የኦሮሞ ኦፒዲኦ ብቻ አልነበረም። የኦሮሚያ ጉዳይ ላይ የሚወስነው በስመ ኢትዮጵያ ሌሎች interfere የሚያደርጉ አሉ። እሺ እሱን እንተው። 2018 ላይ የተደረገውን እኔ ገና ነፃ ሳንወጣ ነፃ ወጥተናል ተባለ። እነ አብይ እንደነ ኤልያስ አራርሳ ያሉ ህፃናት፣ እንደነ በሹላ ገመቹ ያሉ ነፍሰ ጡር ሴቶች ያፈሰሱት ደም ላይ ተረማምዶ 4 ኪሎ ገቡ። የገቧቸውን ቃላት አስታውሽ። አሜሪካን ድረስ ሄዶ እነ በቀለ ደዋኖ የደረሱበትን ፈልገን እኔ ኃላፊነቱን እወስዳለሁ፣ እነ ነዲ ገመዳ የደረሱበትን እኔ ኃላፊነቱን እወስዳለሁ ብሎ ነው ቃል የገባው አይደል? እንደ አሜሪካን መጥቶ እናንተ ጋር መጥቶ አብይ አህመድ ስንት በቀለ ደዋኔዎችን ነው አብይ አህመድ ደብዛቸውን ያስጠፋ? ከዛ ወዲህ ስንት ነዲ ገመዳዎችን ነው ደብዛቸውን ያስጠፋ? እኛስ የበቀለ ደዋኖ ልጆች ምን ያህል ነን? ይሄንን conscious ሆነን የለም ይሄ ነገር somewhere መቆም አለበት ብለን የምንለው ነው ወይስ የአብይን የውሸት drum ነው እየመታን ያለ ነው? የበቀለ ደዋኖ ልጆች፣ እኛ የነዲ ገመዳ ልጆች። ይሄንን ስል I'm not pessimistic። የኦሮሞ ትግል ተፋፍሟል። ነገር ግን we have to face the reality። ዛሬ አንድ ምሳሌ ልስጥሽና በዚህ ላቁም። ዛሬ በብዙ 10,000 የሚቆጠሩ የኦሮሞ ተወላጆች እስር ቤት እየማቀቁ ነው። እነኚህ አብዛኛዎቹ ምናልባትም ከ90% በላይ የሚሆኑት እነኚህ እስረኞች ለሶስተኛ ጊዜ፣ ለአራተኛ ጊዜ፣ ለአምስተኛ ጊዜ የታሰሩ ሰዎች ናቸው። ምናልባትም 2005 የታሰሩ ሰዎች ናቸው። 2002 ላይ የታሰሩ ሰዎች ናቸው። 2018 ላይ የዛኔ ኃይለማርያም resign ከማድረጉ በፊት ብዙ ሺህ እስረኞች ተለቋል። የዛኔ የተለቀቁ ሰዎች ሊሆኑ ይችላሉ። አብይ አህመድ ራሱ ከመጣ ለሶስተኛ ለአራተኛ ጊዜ የታሰሩ ሰዎች ሊሆኑ ይችላሉ። ይህ ምንን ነው የሚያሳየው? በፍጹም በፍጹም within the framework of Ethiopia፣ ይሄ ኢትዮጵያ የሚባለውን ነገር ላይ ተንጠልጥለው የኦሮሞንም ችግር ሆነ የኦሮሚያን ችግር መፍታት ምን ያህል አዳጋች እንደሆነ ሳይሆን impossible መሆኑን የሚያረጋግጥ ነገር ነው። መቼም ከዚህ በላይ ሊሞከር አይችልም አይደለም። ለመቶ ምናምን ዓመታት ተሞከረ። አሁን እንደውም ፈረንጆቹ እኮ እያሉ ያሉት እንዴ ኦሮሞ አይደለ እንደ ኢትዮጵያን እየመራ ያለው ነው የሚሉት። የባዕድ ሀገር ሰዎች የጎረቤቶቻችንን ጨምሮ፣ እነ ሱዳንን ጨምሮ፣ እነ ሶማሊያን ጨምሮ እኮ እንዴ ኦሮሞ አይደለ እንደ ኢትዮጵያን እየመራ ያለው ነው የሚሉት። ነገር ግን really ኦሮሞ ነው ወይ? ኦሮሞ ማለት በደም ብቻ አይደለም። የኦሮሞን interest represent ያደርጋል ወይ? የኦሮሞን ማንነት reflect ያደርጋል ወይ? ለኦሮሞ መብት ቆሟል ወይ? ለኦሮሞ cause ቆሟል ወይ ካልሽ complete opposite ኡን ነው የምታየው። በደምማ ኃይለስላሴም እኮ የኦሮሞ ደም አለው። መንግስቱ ኃይለማርያምም የኦሮሞ ደም አለው። እና አሁን ካሁን በኋላ እንደውም እኔም የኔ ስጋት ምንድን ነው፣ የኦሮሞ ነፃነት ትግል ጠንክሮ በሄደ ቁጥር በኦሮሞን ለማባላት፣ እርስ በርስ ለማባላት፣ ኦሮሞን እርስ በርስ የኦሮሞን institutions ለማፈራረስ የሚሰራውን ስራ የዛኑ ያህል ተጠናክሮ የሚቀጥል ነው የሚሆነው። እና it all comes down ቆም ብለን ኦሮሚያ ውስጥ በኦሮሞ ስም የሚንቀሳቀሱ የፖለቲካ ድርጅቶች ይኖራሉ፣ የተለያዩ አካላት ይኖራሉ። አሁን ቆም ብለን ማሰብ የሚገባንበት ጊዜ ላይ የደረስን ይመስለኛል። አርዘምኩ፣ በጣም ይቅርታ።
አመሰግናለሁ ኦቦ ደነቦ። በተለይ በጣም ትኩረት የሚፈልግ የዚህ የኦሮሞ መሰረታዊ ችግር ሌላ ጊዜም በዚህ ጉዳይ ላይ ጊዜ አግኝተን የምንወያይ ይሆናል። እንግዲህ ክቡራት አድማጮቻችን፣ ለዛሬ ያለንን ፕሮግራማችን በዚህ እያጠናቀቅን በሌላ ፕሮግራማችን እንገናኛለን። ለአስተያየቶቻችሁ መስኮታችን ክፍት ናቸው። የምናሻሽለውን እናሻሽላለን፣ መበረታታት ያሉበትንም እናበረታታለን። እንግዲህ አቶ ደነበ ዋሪዮ ጥሪዬን አክብረው እዚህ ድረስ ይሄን የመሰለ መወያያ መድረክ ከኔ ጋር ስለነበሩ በጣም አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ ድንቅቱ። Thank you very much.